እንደምን አመሻችሁ ክቡራን አድማጮቻችን። ሰውና አካባቢ አሁን ጀመረ። ሰውና አካባቢ ሁሌም እንደምንላችሁ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ትኩረቱን አድርጎ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚህ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
ዛሬ ስናስተናግዳችሁ የምናመሸው ፋሲል ጸጋይና እኔም ገብየው ሰብስቤ ነን። ክቡራን አድማጮች፣ ባለፈው ሳምንት ስለ ቲቢ በሽታ ጉዳይ በርካታ ነገሮች ተነስተዋል። ታላላቅ ፓርኮች ቃጠሎ ጉዳይ ላይም እንዲሁ አድማጮቻችን አስተያየት ሰንዝራችኋል፣ ጥያቄዎችንም ጠይቃችሁናል። በዛ ዙሪያ የተወሰኑ ጥያቄዎችንና አስተያየቶችን ይዘንላችሁ እንቀርባለን። በሁለተኛው ዝግጅታችን ደግሞ የመሬት መታደሻ የውሃ መበላሻ በሚል ርዕሰ ጉዳይ የንጥረ ነገሮችን ዑደት የሚያሳይ አንድ ጽንሰ ሀሳብ ይዘንላችሁ እንቀርባለን። እነዚህን ቁም ነገሮች እንድትከታተሉን እየጋበዝን እንደተለመደው ሁሉ ወደ ዋናው ዝግጅታችን ከመግባታችን በፊት በአንድ ሙዚቃ አሟሽተን እንመለስ። ስንመለስ ቁም ነገራችንን እንቀጥላለን። ይህ ሰውና አካባቢ ነው።
ስማኛ አምላኬ ምነው ምስጉን ነውና የእኛ ጌታ እጠራለሁ ጠዋት ማታ ወይ በለኝ እንጂ እባክህ አቤት አቤቱ ስልህ። ስማኛ አምላኬ ምነው አባቶቻችን የቀደሙ በልተው አለፉ ስጋ ደሙ፣ እኛማ ልጆች ዓለም ምርኮ ሳንታደለው አለፍንኮ። ስማኛ አምላኬ ምነው ሕሊና ዓይኔ ተከልሎ ያለህበት ናላይ ብሎ ወድቄ ነበር ካፋፍ ላይ ባትደርስልኝ አዶናይ። ስማኛ አምላኬ ምነው የጌታ የጸባይ ይደንቀኛል፣ ባስቀይመውም ይችለኛል። ጭንቀቴን ጠዋት ማታ ቀን የተቆጣ ይለታ።
ተመልሰናል ክቡራን አድማጮቻችን። እንግዲህ ገበየሁ በመግቢያው ላይ እንደገለጸው ባለፈው ሳምንት ስለ ቲቢ በሽታ በተለይም የዓለም ቲቢ ቀን እንዴት ተጀመረ፣ መርሆቹስ ምንድናቸው በሚል በሱ መነሻነት የተለያዩ ነጥቦችን አንስተን ተወያይተን ነበር። ምላሹ በጣም የሚገርም ነው። በርካታ አድማጮቻችን ጥያቄ ጠይቃችሁናል። የብዙዎቻችን ችግር እንደሆነ እናውቃለን። ግን ደግሞ እንደው በዚህን ያህል የብዙዎቻችን ጆሮ ይዞ ከዛ ደግሞ ጥያቄ ለመጠየቅ ስልካችሁ እንድታነሱ ያስቆርጣችኋል የሚል፣ ምክንያቱም ከዚህ በፊት ማቅረብ ነው ስለነበር እንደዛ አይነት የሚል ግምት አልነበረንም። ነገር ግን ብዙ ጥያቄዎች ስለመጡ ከነዛ ውስጥ መራርጠን እንዲያው ለአድማጮቻችን ለእናንተ ቢደገሙ ወይም ምላሽ ቢሰጥባቸው መልካም ናቸው ያልነውን ይዘን እንቀርባለን። እስኪ እንግዲህ ወደ መጀመሪያው ጥያቄ እንሂድና ገበየሁ የመጀመሪያው ደዋያችን፣ ያው እኛ በምናቀርብበት ጊዜ ገበየሁ ከአዲስ አበባ ውጭም ቢሆን ስልኮችን እያስተናገደ ነበር። ስለዚህ እሱ ያዘጋጃቸውን በ0967 2912 12 አጭር የጽሁፍ መልእክት ደግሞ የላካችሁልንም ጨምረን ጥያቄዎች እናነሳለን። በድምጽ እና በጽሁፍ የመጡት በ0967 004100 ገበየሁ ነበረ ሲያስተናግድ የነበረውና የመጀመሪያው ጥያቄ ምን ነበር ወደሚለው እንሂድ።
የመጀመሪያው ደዋያችን በ0929 ጀምሮ በ68 የሚጨርስ አድማጭ የደወሉት ስልክ ነው። ከፉሪ አካባቢ ነው እኚህ አድማጭ የደወሉት። ጥያቄያቸው ከዚህ በፊት በሳል ምክንያት ታምሜ ሕክምና ሄጄ የ2 ወር ሕክምና ተደርጎልኝ ድኜ ነበር ይላሉ። እኚህ አድማጭ በእርግጥ በሽታው ምን እንደሆነ በግልጽ አልተናገሩም። አሁን ግን የደረት ውጋትና አክታ ያስቸግረኛል፣ የሰውነት ላብም አልፎ አልፎ አለኝ፣ የሰውነት ድካምም አለብኝ። በወቅቱ ሕክምና ቢሰጠኝም መድኃኒትም ቢሰጠኝ እሱን ጨርሼ ነገር ግን ተመልሼ ወደ ሕክምና ጣቢያ አልሄድኩም እና ቲቢ ያሰጋኝ ሆኖ ምን ትላላችሁ ብለው ጠይቀውናል።
እኒህ አድማጫችን የሚያስጨንቃቸውን ነገር ነው የጠየቁን። የብዙዎቻችንም ጭንቀት ሊሆን ይችላል። ግን የታዘብነው ነገር ምንድን ነው? የ2 ወር ሕክምና ሲሰጥ የሕክምና ባለሙያዎቹ ምን በሽታ ነው ብለው ነገሮት ስንል አላውቀውም ነበር ያሉንና ይሄ የሕክምና አካሄድ መቀየር ካለበት ነጥብ ይሄ ነው አንዱ። ቢያንስ የበሽታውን ስም አለመናገር ይሄ ከሕክምና ባለሙያዎች በጣም የማይጠበቅ ስራ ነው። ይሄን ማስረዳት ሲገባ እንዲያው ረጅም ትንታኔ እንኳን መስጠት ባይቻል የበሽታውን ስምና መድኃኒቱን ለስንት ጊዜ መውሰድ አለባቸው፣ ምን ማድረግ አለባቸው የሚለውን በትክክል አለማስረዳት ግን ኃላፊነትን መዘንጋት ይሆናል። እና ሌላም ጥያቄያችን ምናልባት ገበየሁ ለእኔም ረጅም ስልክ conversation ነበረ እንደውለውልኝ ከፕሮግራሙ ውጪ በሆነ ሰዓት አንዳንድ የግል ሐኪሞች ከፊታቸው ቶሎ ገሸሽ እንድትል እንጂ ሕክምና የሚገባህን መረጃ ለመስጠት በፍጹም የህሊና ዝግጅት የላቸውም የሚል ሮሮ አሰምተውናል። እና ይሄ በብዙ አድማጮቻችንም የሚደጋገም ነው። የምታዳምጡን የሕክምና ባለሙያዎች የሙያችን ክብርና ethics ለህዝባችን በሚጠቅም መልኩ በማስረዳት ባለፈው ሳምንት እንዳልናችሁ መሰረታዊ እውቀቱ ጎሏል። ማህበረሰባችን እኮ መሰረታዊ እምነቱና እውቀቱ ሳይኖረው ነው እያከምነው ያለ ነውና double ኃላፊነት ነው ያለብን፣ የማሳወቅም የማከምም ኃላፊነት ነው ያለብንና ይሄን መወጣት ይኖርብናል የሚል መልእክት እናስተላልፋለን። እንግዲህ እኒህ አባት ወደ ጥያቄያቸው ስንመለስ አዎ ቲቢ ሊያሰጋቸው ይችላል። ሲጀመር ያ ህመም ምን ነበር የሚለውንም ማወቅ ያስፈልጋል። ምናልባትም እኮ የቲቢ መድኃኒትም ጀምረው 2 ወር ወስደው አዎ በዛውም ቀርተው ሊሆን ይችላል እና አለማወቃቸው አንዱ ጉዳት ነው። ግን አሁንም ቢሆን ሄደው እንደገና መመርመር አለባቸው። የቲቢ ሕክምና ምርመራ በየመንግስት ጤና ተቋማት ነፃ ነው። ይሄን ምርመራ የሚሰጡ ጤና ጣቢያዎች ስላሉ የሚያሰጋቸውንም በድፍረት መወያየት ያስፈልጋል። እኔ ይሄን ነው ጠርጥሬ የመጣሁትና ይሄን ብታይ ብሎ ለባለሙያው perspective መስጠት ማለት እይታውን ወደዛ ዙሪያ እንዲያስተካክል የማገዝ። እንግዲህ ሕክምና ጥንቁልና አይደለም። ሐኪም ከምትነግሩት መረጃ ላይ ተነስቶ ነው ይሄ ሊሆን ይችላል፣ አላስፈላጊ ምርመራ እንዳያዝ ማጥበብ አለብህ። ከሰፊው እንግዲህ ህልቁ መሳፍርት ነው አይደል?
በጣም
ከዛ ሁሉ ይሄኛው ሊሆን ይችላልና ይሄኛውን ልመርምር ብሎ ውሳኔ ላይ የሚደርሰው እናንተ በምትሰጡት መረጃ ነውና መረጃችሁ ደግሞ በትክክል እና ይሄ በጣም ባልተዘባዘበ መልኩ፣ ስለዚህ የሚያማችሁን በትክክል ቀጥታ ንግር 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 ማድረግ፣ አለማለባበስ፣ አለባበሰው ቢያርሱት በአረም የሚመለሱት ነውና ትርጉም የለውም። መረጃ ለሕክምና በጣም ዋና ግብአት ስለሆነ ይሄን ማድረግ ያስፈልጋል። አባታችን ወደ ሕክምና ቦታ ሂደው ተመርምረው ያለበውን ችግር ወዲያው ማወቅ ይችላሉ። ቲቢ ግን እውነት ነው ሊያሰጋዎት ይችላል ነው።
እውነት ነው። እንግዲህ ከእኚህ ሰውዬ ጥያቄ ስንነሳ ምናልባት አንተ ያልከው የሕክምና ethics ወይም ደግሞ የሕክምና ባለሙያ የሚያደርገው ነገር እንደተጠበቀ ሆኖ ማህበረሰቡ ደግሞ የታመመውን ነገር እስካለማወቅ ግን መድረስ አለበት ብዬ አላስብም እኔ። ምክንያቱም ሳል ይዞ ሰውነትህን እያላበ ሌሎች ሌሎች ምልክቶች አይተህ ምን እንዳመመ ካላወክ ግን በጣም ከባድ ስለሆነ ማህበረሰቡም ያለበትን ነገር አንድ እንዳልከው ፍርጥርጥ አድርጎ የመናገርና እና ከዛ በኋላ ደግሞ የታዘዘልኝ መድኃኒት ምንድን ነው፣ በሽታው ምንድን ነው፣ ምን ማድረግ አለብኝ የሚለውንም በትክክል ከሐኪሙ ጠይቆ የመረዳት ግዴታ አለበት። ልክ የሕክምና ባለሙያው ግዴታ እንዳለበት ሁሉ ማህበረሰብም ይሄ ግዴታ አለበት ብለን እናምናለን። እንግዲህ አባታችን ያው ፋሲል እንዳለው ወደ ሕክምና ሄደው ያለቦትን ችግር ቶሎ ቢያውቁ መልካም ነው እንላለን። ሌላው ሁለተኛ የደወሉልን አድማጭ በ0910 ጀምሮ በ25 የሚጨርስ ስልክ ነው። ከሞያሌ አካባቢ ነው የደወሉልን።
ሞያሌም እንሰማለን።
አዎ፣ በዚህ አጋጣሚ በጣም ነው የገረመኝ ዝግጅቱ ሞያሌ ድረስም ይሰማል ማለት ነው። እንግዲህ እኚህ አድማጭ ምንድን ነው ያሉት? ከዚህ በፊት የቲቢ ህመምተኛ ነበርኩኝ። መድኃኒቱን ጨርሼ ራጂ ተነስቼ ሌሎች ምርመራ ተደርጎልኝ ድነሻል ተብዬ አሁን ከዳንኩኝ 2 ወር ሆኖኛል። ነገር ግን በምተኛ ሰዓት በጎን በኩል የቁስለት ስሜት ይሰማኛልና ይህ ነገር እያስፈራኝ ስለሆነ እባካችሁ ምን ትሉኛላችሁ ብለው ነው የጠየቁት ፋሲል።
አዎ፣ ይሄ እንግዲህ ገና 2 ወር ነው መድኃኒቱን ከጨረሱ የመጨረሻውን ምርመራ ማድረጋቸው በጣም የሚመሰገን ነው፣ ይበል ያስብላል። እኔ የጤና ጥበቃ በነበርኩበት ጊዜ አንዱ ትልቁ ችግራችን ምንድነው? ይሄ ድነዋል አልዳኑም የሚለው የመጨረሻው determination ብዙ ጊዜ ምርመራ አይሰራም። በተለይ የአክታ ምርመራ አይሰራም። በዛ ምክንያት በትክክል ይሄን ያህል ሰው አክመን አድነናል የሚለውን ለማግኘት በጣም ከባድ ነው። ይሄን ማድረጋቸው በጣም የሚመሰገን ነው። ሌሎችንም በዚህ መንገድ እናበረታታለን። የመጨረሻው ምርመራ ማድረግ ወሳኝ ነው። እንግዲህ ቲቢ እንደሚታወቀው ሳምባን የሚጎዳ ህመም ነው። ራሱ ቲቢ ባክቴሪያው አይደለም ሳምባን የሚጎዳው፣ የጦር ሜዳ ስለሚሆን ነው። ሳምባ ምንድነው ዝሆን ሲታገል ምኖች ይጎዳል?
ሳሩ ነው የሚጎዳው።
እንደዛ ነው። እና ሳምባ የጦር ቀጠና ስለሚሆን የሰውነታችን መከላከል ኃይልና የቲቢ ባክቴሪያውን ለማጥፋት በሚለቃቸው ኢንዛይሞች፣ በሚለቃቸው እንግዲህ የተለያዩ የማጥቂያ መንገዶች ሳምባው ቀድሞ ስለሚጎዳ ነው የሳምባ በሽታ የሚባለው። እና የተጎዳው ሳምባ ደግሞ ለመዳን ጊዜ ይወስዳል። አንዳንዴ ውሃ የመቋጠርም ቁስለትም ሊኖር ሁሉ ይችላል። እና እንግዲህ ሰውነታችን እርግጥ በ6 ወር መዳን የሚባለው አንዱ ይሄን ነገርም ሰውነታችን clean አድርጎ ሲያስወጣ፣ ማለት በአክታም መልክ በሌላም መልክ ሲያስወጣ ነው። እና አሁንም ህመም ካላቸው፣ ውጋት፣ የደረት ውጋት ካላቸው ባለፈውም እንዳልነው አንደኛው የተጋለጡ ሰዎች ከሚባሉት አንዱ ከዚህ በፊት ቲቢ ይዟቸው ሕክምና ላይ የነበሩ ወይ ደግሞ ቲቢ ይዟቸው የሚያውቅ ሰዎች ናቸው። ለምን? Already የተጎዳ ሳምባ ስላለ ባክቴሪያ ደግሞ በቀላሉ እዛ ላይ ማደግ ስለሚችል ማለት ነው። እና አሁንም ወደ ሕክምና ሄደው መመርመሩ የተሻለ ነው የሚሆነው። ራጅም ቢታዩ የተሻለ ነው የሚሆነው። ብዙ ጊዜ የደረት ውጋት ወይ ከቁስለት ጋር ወይ ደግሞ ውሃ ከመቋጠር ጋር የተያያዘ ነው የሚሆነው። በተለይም ደግሞ ለመተንፈስ መቸገር ካለው ወደ ሕክምና ሄደው እንደ አዲስ መመርመር ይኖርባቸዋል እርግጠኛ ለመሆን። እንዲሁ ግን ለምሳሌ ዝም ብሎ strain ከሆነ ህመም በብዙ መንገድ ሊመጣ ስለሚችል ዝም ብሎም ከሆነ ምርመራው በትክክል ስለሚያሳይ ማድረግ የሚገባቸውን ደግሞ በወቅቱ ያየው ሐኪም መወሰን ስለሚችል እኛ የምናበረታታው ተመልሰው ወደ ሕክምና መሄዳቸውን ነው።
ሌላው ደዋያችን ደግሞ በ0913 ጀምሮ በ53 የሚጨርስ ከመገናኛ አካባቢ የደወሉ አድማጭ ናቸው። ምንድነው ያሉኝ አድማጭ፣ የቲቢ በሽታ ምንም ምልክት ሳያሳይ ተደብቆ ሊቆይ ይችላል ወይ? ይህንን ያልኩበት ምክንያት እኔ ለምሳሌ ሳል አለኝ፣ ሰውነቴ ይደክመኛል፣ በጣም ከፍተኛ የራስ ምታት አለብኝ። ነገር ግን ከቲቢ ህመም ውጭ ያሉ ሕክምናዎችን አድርጌ ነበረ፣ ነጻ ነህ ተብያለሁ። ቲቢ ነው ብዬ ስላልጠረጠርኩኝ የቲቢ ምርመራ አላረኩም። አሁን እናንተ ስታወሩ ግን ስሰማ አንዳንዶቹ ምልክቶች ስለሚመሳሰሉ ቲቢ ሊያሰጋኝ ይችላል ወይ? እባካችሁ ምን ትመክሩኛላችሁ ብለዋል።
አዎ፣ ይሄኛው ምናልባት መጀመሪያ ከጠየቁን አባታችን ጥያቄ ጋር የሚመሳሰል ነው። እንግዲህ ቲቢ እውነት ነው ምልክቱን ሳያሳይ ለረጅም ጊዜ ሊቆይ ይችላል ሰውነታችን ውስጥ። በተለይም ደግሞ ባለፈው ሳምንት ሰርኬስ ታቀርብ እንደነበረው የ latent TB የምንለው ማለት ሰውነታችን ውስጥ ባክቴሪያው ተደብቆ የተወሰኑ ቁስለቶችም lesion ሊኖረው ይችላል፣ ግን ምልክት ሳያሳይ ዝም ብሎ ይቆያል። በሆነ አጋጣሚ ሰውነታችን ሲዳከም፣ ሌላ በሽታ ሲያመን፣ የምግብ እጥረት ሲያጋጥመን ወይም ደግሞ የሰውነትን የመከላከል ኃይልን የሚያዳክሙ ሌሎች ሁኔታዎች ለምሳሌ የጨረር ሕክምና አሁን አንዱ የሚያዳክም ነው። የአካል ንቅለ ተከላ ያደረጉ ሰዎች የሰውነትን የበሽታ የመከላከል ኃይል የሚያዳክም መድኃኒት ይሰጣቸዋል። እኒህ ሁኔታዎች ሲከሰቱ ያ መጀመሪያ ተደብቆ የነበረው ባክቴሪያ ተራብቶ ወደ ህመም ወደ ማምጣት አቅም ከፍ ሊል ይችላል። ስለዚህ ተደብቆ ሊቆይ ይችላል፣ እውነት ነው።
እሳቸው already ምልክት አለኝ ብለዋል። ይህ አሁን የመደበቅ ጉዳይ አይደለም፣ የመመርመር ጉዳይ ነው የሚሆነው ማለት ነው። ነገር ግን ብዙ ጊዜ እዚህ ላይ ሳላነሳ ማላልፈው ጉዳይ በእኛ ሀገር ሕክምና በተለይም ደግሞ extra pulmonary፣ ይሄ ከሳምባ ውጭ የሆነ ቲቢ ያለባቸው ሰዎች የሚሰቃዩት መሰቃየት ቀላል አይደለም፣ በጣም ከባድ ነው። አንድ ጥናት አጥንተን ነበር እኛ፣ በተለይም extra pulmonary ወይንም smear negative TBs፣ ይሄ አሁን ምንድነው በአክታ ምርመራ negative የተባሉ ሰዎች ነጻ ይባሉና ነገር ግን ምልክቱ አመዝኖብህ በአክታ ምርመራ ሁሉ ላይገኝ ይችላል። እንዲያውም አብዛኛው የእኛ ሀገር ቲቢ እኔ በነበርኩበት ጊዜ 2/3ኛው ድረስ ከአክታ ምርመራ ውጭ ነበር ቲቢ ተብለው ሕክምና የሚወስዱት። እና እነዚህ ሰዎች የሚመጡት መንገድ ምን ያህል ነው? መጀመሪያ ሌላ ተብሎ መድኃኒት ይሰጣቸዋል። አክታ ይመረመራሉ፣ negative ይሆናሉ። እንደገና ሌላ መድኃኒት ታቅፈው ይሄዳሉ። ተመልሰው አሁንም መፍትሄ አያገኙም። ይሄ ሁሉ ከተደጋገመ በኋላ ነው አይ ይሄ ቲቢ ሊሆን ይችላል ብሎ ሕክምና የሚሰጠው። ይሄም ደግሞ የሆነው ምናልባት አንድ ጤና ድርጅት ተመላልሰው የሚሄዱ ከሆነ፣ ያ ሐኪም የሕክምና record ኣቸውን የተመዘገበውን የሕክምና ታሪካቸውን የሚያውቅ ከሆነ ነው እንጂ ለምሳሌ ከአንዱ አንዱ ከአንዱ አንዱ የሚሄድ ሰው ከዛም አዲስ ካርድ ከዚህም አዲስ ካርድ ያን እየደገመ ነው የሚኖረው።
ታሪኩ እንዲጠፋ ነው የሚያደርገው።
አዎ፣ የታሪኩ ስለሌለ በቃ ሁሉም ሰው የመጀመሪያውን step ይመረምረዋል፣ negative ይሆናል። Okay፣ ስለዚህ አንቲባዮቲክ ልስጠው ተብሎ ዝም ብሎ ሌሎች አንቲባዮቲክ ተሰጥቶት ይሄዳል። መፍትሄ አያገኝም፣ ተመልሶ ይመጣል። እንዲህ እያሉ የሚሰቃዩ ሰዎች በጣም ብዙ ናቸው።
አንዳንዴ ግን ፋሲል ምን አለ መሰለህ፣ አንዳንድ ሰው የሆነ ቦታ ይሄድና ነጻ ነህ ሲባል እስኪ ቆይ እዛኛው ጋር ሄጄ ደግሞ check ላርግና እንደዚህ የሚል ነገሮች አሉ። በእርግጥ አንድ ቦታ መታከም ጥቅሙ ምንድን ነው? ትናንት የመረመረህን ደግሞ አይመረምርህም። ቀጥሎም ስትመጣ እንዲሁ እያረገ ታሪክህ ይታወቃል። አንዳንዱ ደግሞ ምናልባት ከሕክምናም እንደው ከ service delivery ውም ወይም ደግሞ አለመተማመን አንጻር እንደዛ የሚያደርጉ ሰዎች አሉ።
አለመተማመን።
ይሄስ አሁን በምን መልኩ ነው የሚታረቀው?
ባለፈው ከዶክተር ወንደሰን አሰፋ ጋር ስንነጋገር አንድ ችግር ብለው የኢትዮጵያን የ private health care system ያቀረቡበት ምንድን ነው? Shopping for doctors ነው ያሉት። ልክ አለ አይደል? የ window shopping እንደምታደርገው እዚኛው ትሞክራለህ፣ እዛኛው ትሞክራለህ፣ እዛኛው ትሄዳለህ፣ መጨረሻ ላይ confused ትሆናለህ። እና ይሄ ትክክል አይደለም። አንዱ ይሄ የሙያ ልዕልና ያስፈልጋል። እርግጥ ከሐኪሞቻችንም እኔ ጋ አይቼው መፍትሄ ካልሰጠሁት ለዚህ ሰው ወደዚህ ቦታ ቢሄድ ይሻላል ብሎ refer የማድረግ ልምዱም አለ። እንደ system በተለይ በመንግስት ተቋማት ላይ ይደረጋል። በግሉም ይሄ መለመድ አለበት። እና ምልል ነው፣ ሕክምና በጣም diversified ነው፣ ብዙ ዘርፎች አሉት። ስለዚህ እከሌ በዚህ ዘርፍ የተሻለ ስለሆነ እሱ ቢያያት፣ specialty ብቻ አይደለም፣ እንደው በአንድ specialty ስርም ከሆነ በአንዱ area ላይ በጣም የተሻለ የሚሆንበት መንገድ አለና ይሄ ቢለመድ በጣም መልካም ነው።
የመሳሪያዎችም accuracy አንዳንድ ጊዜ የማሳየት ችሎታ እንደዛ እንደዛ ሊወስነው ስለሚችል ማለት
በትክክል። አዎ፣ እና ማህበረሰቡም ጊዜ ወስዶ የሚያማክሩ፣ እውቀት የሚሰጡ፣ እንደገና ደግሞ ከኔ ይልቅ እከሌ ቢያይህ የሚሉ ሰዎችን ትልቅ ክብር ሊሰጡ ይገባል። ይሄ ነው። አሁን ምንድነው በሕክምና በተለይ የግል ሲሆን ፍርሃቱ ምንድነው? ይሄን ሰው ዛሬ ከሰደድኩት ነገ ተመልሶ አይመጣም፣ በእኔ ላይ ያለው እምነት ይሸረሸራል ብሎም ይሰጋል። እና እንዲህ የሚያደርጉ ሰዎች እጅግ አዋቂ የሆኑ፣ ማን የተሻለ ሊረዳ እንደሚችል የሚያውቁና በራሳቸው የሚተማመኑ ሰዎች ስለሆኑ ልናደንቃቸውና ልናመሰግናቸው ይገባል የሚል መልእክት ነው ያለኝ።
እውነት ነው። እንግዲህ ያው ህብረተሰቡም ይሄንን መልእክት ይዞ የተሻለውን መንገድ ማድረግ ጥሩ ይሆናል ብለን እናምናለን። ሌላው ደዋያችን ጌታቸው ከወረባቡ ናቸው። ይሄም እንግዲህ በጣም ሩቅ ቦታ ነው። ፕሮግራማችን እዛ ድረስ መሰማቱ በጣም ደስ ይላል። እኚህ አድማጭ ምንድን ነው ያሉት? እባካችሁ ቲቢ እንዳንያዝ የሚረዳ የመከላከያ መንገዶችን ዘርዘር አድርጋችሁ ብትነግሩን ብለዋል። እንግዲህ እስኪ ፋሲል የመከላከያ መንገዶቹን አንዴ ለአድማጮቻችን ብንደግምላቸው።
በርካታ ጥያቄዎች ነው ያሉ፣ ግን ይሄን የመከላከያውን ጥያቄ መጨረሻ ላይ ብናደርገው ደስ ይለኛል። ከዛ በፊት ግን ለእኔ ደውለው ቅድም እንዲያውም ቦታ አልጠቅስም፣ ምክንያቱም ከቦታውም ጋር የተያያዘ ጠቆም የምናደርገው ነገር ስላለ ነው። እና አንድ አድማጫችን በጾታ ሴት ናቸው። በጣም ተጨንቀው ረጅም ጊዜ ነው ያዋሩኝ። እና ምንድነው ጥያቄያቸው? Extra pulmonary TB ወይም የ gland TB፣ የእጢ ቲቢ አለብሽ ተብዬ ሕክምና እየወሰድኩ ነው።
እርግጥ በጣም ጨጓራዬን ስለሚያመኝ ወተትም እጠቀማለሁ፣ ተልባም እጠጣለሁ፣ ፓፓያም እጠጣለሁ፣ ሸንኮራ አገዳም እበላለሁ፣ ጨጓራዬን በጣም ነው የምቸገረው ብለውን ነበር። እና ዋናው ጥያቄ ምንድን ነው እዚህ ላይ ለዚህ ለጨጓራ መድኃኒት ብለን የጨጓራ መድኃኒት ስንወስድ የቲቢውን መድኃኒት አቅም ይቀንሰዋል ወይ ሚል አንድ ጥያቄ ጠይቀውናል። ሁለተኛው ጥያቄ ደግሞ extrapulmonary ወይንም ከሳምባ ውጭ ቲቢ በተለይም የ gland ቲቢ መድኃኒቱን የተላመደ ቲቢ ይሆናል ወይ የሚል ነው።
ሌላም እንደው እዚሁ ጋር አከል አድርገህ እንድታየው በዛው፣ ምክንያቱም ጥያቄዎቹ ከምልክት ጋር የተያያዙ ስለሆኑ፣ ከወልቂጤ የደወሉ ደዋያችን ሰውነቴን በጣም ያልበኛል፣ እንዲሁም ሰውነቴን ሌሊት ሌሊት ያቃጥለኛል እና ሕክምና ቦታም ሄጄ ምንም ችግር የለብህም ተብያለሁ፣ ይሄ እስከምን ጋር ይያያዛል የሚል ነው። ምልክቶች ስለሆኑ እነዚህን እንደው ጠቅለል አድርገህ ብትመልሳቸውና ወደ መከላከያው ብንሄድ።
በመሰረቱ ቅድም አንተ መግቢያ ላይ እንዳልከው የአብዛኛው በሽታ ምልክት አንድ ነው። አብዛኛው ተላላፊ በሽታ ትኩሳት ይኖረዋል፣ አንደኛው ምልክት ነው። አብዛኛው ራስ ምታት ይኖረዋል፣ ድካም ይኖረዋል፣ የምግብ ፍላጎት መቀነስ ይኖረዋል። እነዚህ universal የሚባሉ ለሁሉም በሽታ የሚሆኑ ምልክቶች ናቸው። ነገር ግን አሁን ለቲቢ በጣም እንደ ጥሩ ምልክት ከነዚህ በተጨማሪ እነዚህ ኑረው ለምሳሌ ሌሊት ሌሊት ማላብ፣ ማላብ ስንል ግን ብዙ ሰው በተፈጥሮም ሲተኛ ያልበዋል። ነገር ግን ይሄ drenching night sweat የሚባለው ይሄ በጣም መዘፈቅ እንደ ምልክት የለበሳችሁት ልብስ የተነጠፈው አንሶላ ሚርስ ከሆነ አንደኛው ይሄ ነው። ሁለተኛው ደግሞ እንግዲህ ሳል ካለ የሳምባ ቲቢ ከሆነ፣ የሳምባ ቲቢ ካልሆነ ሳል አይኖረውም። እንዳረፈበት ቦታ የተለያየ ምልክት ይኖረዋል። ለምሳሌ TB meningitis ከሆነ መጉበጥ ይኖረዋል፣ መድከም ይኖረዋል፣ የኩላሊት ምልክቶችም ሊያሳይ ይችላል። ለምሳሌ ሌላው የቲቢ adenitis ወይንም የኩላሊት ቲቢ፣ urinary TB፣ ይሄ የሽንትና የሽንት ትቦ system ኡን የሚያጠቃ ቲቢ ከሆነ ደግሞ ከዛ ጋር የተያያዘ ምልክት ይኖረዋል። ስለዚህ አሁን እያንዳንዱ የዚህ ምልክት ይሄ ነው፣ የዚህ ምልክት ይሄ ነው ከምንል universal የሚያደርገው ምልክት ምንድን ነው ካል በተለይ የማታ ማታ በላብ መዘፈቅ፣ የሰውነት ክብደት መቀነስ፣ የምግብ ፍላጎት መቀነስ፣ መድከም ለሁሉም አይነት ቲቢ የሚሰሩ ምልክቶች እነኚህ ናቸው ነው። እንግዲህ እኒህ አድማጫችን ወልቂጤ አካባቢ የደወሉልን አሁንም ቲቢ የሚጠረጥሩ ከሆነ አሁን ካልነው አንጻር ወደ ሕክምና ሄደው ቲቢ መመርመር እፈልጋለሁ ብሎ በትክክል መናገር አለባቸው። ይሄ ነው አሁን ከአውሮፓ ከሌላው ከሰለጠነው ዓለም የእኛ ሕክምና የሚለየው። ሂደን ራሳችን ምንክን ያማሃል እንዲህ እንዲህ ይሰማኛል ምልክት የመናገር ኃላፊነት ብቻ እንዳለን አድርገን እንሰማለን። ይሄን መመርመር እፈልጋለሁ ማለት ግን መብታችን መሆኑንም ማወቅ አለብን ነው። ይሄንም የሚሉ ሰዎች ሲመጡ ያለመድነው ነገር ስለሆነ የሕክምና ባለሙያዎች ደግሞ የመደናገጥና ተደፈርኩም አንተ ምን ታውቃለህ የሚልም ነገር እንዳይኖር ጥንቃቄ ያስፈልጋል።
አዎ እሱም አለ፣ እውነት ነው።
እና እኒህ አድማጫችን የመጀመሪያው ምክራችን ምንድን ነው? ማላብና ሰውነት መድከም እንዳልነው ሌሎች ብዙ ምልክቶች ሊኖሩ ይችላሉ። ሌላው ለሌሎችም አድማጮቻችን ነው ይሄ ከስነ አእምሮ ጋር ያሉ ሁኔታዎችን ማሰስ። አንዳንዴ ምንድነው የአእምሮ በሽታ በጣም ብዙ አይነት ነው እና አንዱ የአእምሮ በሽታ ምንድነው ያልተገባ ጭንቀት። ያ ደግሞ ምን ይፈጥራል? False የሆነ ምልክት ማሳየት። እሱንም መጠርጠር መልካም ነው። አንዳንዴ ምልክቱ እየታያችሁ ግን ደግሞ ምንም የለባችሁም የሚል መፍትሄ የሌለው ችግር ሁሌ ካለ ይሄኛውስ ቢሆን ብሎ ደግሞ በሌላ መልኩ ማሰብ መልካም ነው ነው። እንግዲህ ቅድም ከጠየቁን አንጻር ደግሞ ስንሄድ የጥርጣሬያቸው መንስኤ ምንድን ነው? አንድ ሆስፒታል፣ ስሙን መጥራት አልፈልግም። ይሄ ሆስፒታል በአዲስ አበባ ዙሪያ ካሉ ትልልቅ ከተሞች ውስጥ አንዱ ነው። እዛ ሆስፒታል ላይ ሰው ላስታምም ገብቼ ነበር አሉ እና በማስታመምበት ጊዜ ታማሚዋ ቲቢ ነበረባት። እሷን እያስታመምኩ ቆየሁ። ከዛ ክፍል ውስጥ ግን በጣም ራሳቸውን ጥለው ታመው የሚወድቁ፣ መጸዳጃ ቤት ሄደው ረዳት የሌላቸው እዛ ወድቀው የሚያስሉ ሰዎች ሳይ እግዚአብሔርንም ስለምፈራ እረዳ ነበር። አንስቼ አመጣለሁ፣ አስተኛለሁ። እና ከነዚህ ሰዎች መካከል የተወሰኑቱ መድኃኒቱን የተላመደ ቲቢ ነው ያለባቸው ተብሎ በኋላ ለዩአቸው። ከኛ ጋር 2 ሳምንት ምናምን ከቆዩ በኋላ እና ይሄን ያህል በጣም የሚያስፈራ ባይሆንም እድሉ አለ፣ ሊሆን ይችላል። ግን እንዲያው በዚች ጊዜ ቆይታ መድኃኒቱን የተላመደ ቲቢ ላይዘንም ይችላል። አንደኛ ይሄ ነው። Extrapulmonary TB ወይንም ከሳምባ ውጭ ያለ ቲቢ መድኃኒቱን የተላመደ ሊሆን ይችላል ወይ? ሊሆን ይችላል፣ ግን እድሉ በጣም አነስተኛ ነው።
በነገራችን ላይ እኚህ ሰው ግን በመጀመሪያ ቲቢ ታሞ የማያውቁ ናቸው ወይስ የሚያውቁ ነው? አሁን ጥያቄው በደንብ ግልጽ እንዲሆን።
አዎ፣ አሁን ምንድነው በቀጥታ በመጀመሪያው ዙር መድኃኒቱን የተላመደ ቲቢ ሊይዘን ይችላል ወይ ነው። አዎ፣ source ኡ መድኃኒቱን የተላመደ ቲቢ ከሆነ፣ ስናስታመው የነበረው ሰው መድኃኒቱን የተላመደ ቲቢ ይዞት ከሆነና ከሱ ካገኘነው መድኃኒቱን የተላመደ ቲቢ ነው የሚይዘን። ምክንያቱም ባክቴሪያው ለመደበኛው የቲቢ ሕክምና ብግርነት ወይንም resistant ፈጥሯል። ስለዚህ ይሄን ተመልሶ በድሮ መድኃኒት ላክም ቢሉት አይድንም። አንዱ ይሄ ነው።
ግን የእጢ ቲቢ አሁን ለምሳሌ ይሄ አንገት አካባቢ፣ የ inguinal የሚባሉ አካባቢዎች፣ ብሽሽት አካባቢ ቲቢ ሊይዝ ይችላል። በተለይም ግን እኛ ሀገር ብዙ የሚታወቀው ምንድን ነው፣ ይሄ አንገት አጋጭ አካባቢ ያሉ እጢዎችን የሚያጠቃ ቲቢ ነው።
እና ጭን ስር ምናልባት።
አዎ፣ እንደዛም ሊሆን ይችላል። እና እነዚህ ሰዎች መድኃኒቱን የተላመደ ቲቢ ከሆነ በመተንፈሻ አካላታቸው ገብቶ የያዛቸው ሊሆን ይችላል። ግን በጣም ብዙ ጥናት የለም። ይሄ አሁን ላረጋግጥላችሁ የምወደው መድኃኒቱን የተላመደ ቲቢ ምርመራውም ምኑ ምኑም ያለው ብዙ ጊዜ ለሌላም ሰው እንዳያስተላልፉ ስለሚፈራ የሳምባ ቲቢ ላይ ነው። ከደዋያችን ጋር እንደተነጋገርነው አሁን አሁን አስተኝተው የሚያክሙ ጥንቃቄ ሊያደርጉ ይገባል። የመከላከያ መንገዱን በዚህ ላይ እንጀምረውና የአየር flow ኣቸው በጣም የተስተካከለ መሆን አለበት። ምክንያቱም መድኃኒቱን ያልተላመደ ቲቢ ይዘህ ገብተህ መድኃኒቱን የተላመደ ይዘህ ልትወጣበት የምትችል እድል እንዳለ ደግሞ እኮ መታሰብ አለበት። እና በተለይ አስታማሚዎች አሁን እኒህም ሰው የነገሩ ምንድን ነው፣ ቤተሰብ ለማሳከም አስታማሚ ሆኖ ገቡ። ከዛ ወዲያ እሳቸው ታመሙ፣ gland ቲቢ ያዛቸው። ይሄንም ደግሞ ሕክምና ለመጀመር ከ2 ዓመት በላይ ፈጅቶባቸዋል። የሚያሳዝንህ ሲመላለሱ ሲመላለሱ ቆይተው ነው መጨረሻ ላይ እጢው እንዲያውም በኦፕሬሽን ይወጣል አይወጣም የሚባልም ሌላ እጢ መስሏቸው ሁሉ የሄዱበት መንገድ ነበር። እና ይሄ በተለይ ከሳምባ ውጭ ያለ ቲቢ የያዛቸው ሰዎች በጣም ብዙ personal story ዎችን አውቃለሁ እኔ። ብዙ ሰው ይሰቃያል። ረጅም ዓመታት ነው የሚወስድበት። ተሰቃይቶ ሁሉን ሞክሮ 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 አልሳካ ሲለው ነው ይሄ ነገር ቲቢ ይሆን እንዴ ተብሎ ሕክምና ሲሰጠው ይድናል ሰውየው። እና አንድ ሐኪም ጓደኛ የነገረኝን ልንገራችሁ። እና ጥቁር አንበሳ ተማሪ ሆኖ intern ሆኖ ነው እና እሱ አሁን ቲቢ ላይ ነው የሚሰራ፣ ስናወራ ነው ይሄን ነገር የነገረኝ። እና ተማሪ ሆኖ የሆኑ ሴት ትልቅ እጢ ማህፀናቸው ውስጥ አለ ይባልና ይሄን ደግሞ የሚሰራው ሐኪም senior ኡ ማለት ነው ኦፕሬሽን እንዲሰሩ ቀነ ቀጠሮ ተይዞ ምን ተይዞ መጨረሻ ያው እንግዲህ እንዲያዘጋጃቸው ይነገረዋል። ለሱ የተሰጡ በሽተኛ ናቸው። እኒህን እናት ቀስ ብሎ በሚያዋራበት ጊዜ ሌሊት እንደሚያልባቸው፣ እንደሚደክማቸው፣ ሰውነታቸው በጣም እንደቀነሰ ሲነግሩት ወዲያው ቲቢ ጠረጠረ እና ሄዶ ይሄ ነገር ዶክተር እኔ mass ወይንም እጢ አይመስለኝም፣ የሴትየዋን history ሳዳምጥ ቲቢ ይመስለኛል እንደዚህ ሲላቸው እኒህ ሐኪም በጣም በማንቋሸሽና በማናናቅ አርፈህ ተቀመጥ አይነት መልስ ይሰጡታል። እና ያው መቼስ grade ህንም ስለምትፈልጋት ተማሪ ስትሆን አትጋፈጥምና ዝም አልኩ አለ። መጨረሻ ላይ ሴትየዋ ለኦፕሬሽን ያን እጢ ለማውጣት በሚከፈትበት ጊዜ ግን ቲቢ ሆኖ ተገኘ። ታውቀዋለህ እንግዲህ የቲቢና ሌላ እጢ በጣም ይታወቃል ስትከፍተውና ቲቢ መሆኑን ሲያውቅ ያን intern ጥሩልኝ ምናምን ብለው አሁንም በቁጣ ተናገሩና ተጠርቶ ሲሄድ በደንብ አስረግጠህ ለምን አትናገርም ነበረ ምናምን ቶሎ ዝጉ ተብሎ ወዲያው ሴትየዋ አላስፈላጊ ኦፕሬሽን ተደርገው እንደገና እሱ ተሰፍቶ፣ ዝጉ ማለት ያው ይሰፋ ነው። ወዲያው ተሰፍቶ መፍትሄ ሳያገኙ ወዲያው የቲቢ መድኃኒት ተጀመረላቸው። ከዛ በኋላ እንዲያውም በሚያሳዝን ሁኔታ እሱ እንደነገረኝ ከሆነ ያሳድዱኝ ነበረ፣ ሊቁ ሁሉ ይሉኝ ነበር አለ። ይሄ በጣም ማይገባ ethical ያልሆነ፣ እንዲያውም መሸለምና ማድነቅ ሲገባቸው እንዲያው ለምን ተደፈርኩ የሚሉ የዩኒቨርሲቲ መምህራን እንዳለመታደል እኛ ሀገር ይበዛሉ።
እውነት ነው። እስኪ እንግዲህ አሁን ደግሞ ፋሲል፣ ቅድም ከወረባቡ የደወሉ ደዋያችን እና እንዲሁም ደግሞ ከ6 ኪሎም አካባቢ የደወሉ ሌላ አድማጭ አሉ። የእነዚህ የሁለቱ ሰዎች ጥያቄ ተመሳሳይ ነው። በመከላከያ ዙሪያ ነው የሚያተኩረው። ነገር ግን የመከላከያውን ጉዳይ ከመጀመራችን በፊት በአንድ ሙዚቃ እረፍት አድርገን እንመለስ። ስንመለስ ቁም ነገራችንን እንቀጥላለን። ይህ ሰውና አካባቢ ነው።
I'm gonna be here for you, baby. I'll be a man of my word. Speak the language in a voice that you have never heard. I wanna sleep with you forever, and I wanna die in your arms. In a cabin by a meadow where the wild bees swarm. And I'm gonna love you like nobody loves you. And I learn your trust, making memories of us. I wanna honor your mother, and I wanna learn from your pa. I I wanna steal your attention like a bad outlaw. And I wanna stand out in a crowd for you, a man among men. I wanna make your world better than it's ever been. And I'm gonna love you like nobody loves you. And I learn your trust, making memories of us. We'll follow the rainbow wherever the four winds blow. And there'll be a new day coming your way. I'm gonna be here for you from now on. This you know somehow. You've been stretched to the limits, but it's all right now. And I'm gonna make you a promise. If there's life after this, I'm gonna be there to meet you with a warm, wet kiss. And I'm gonna love you like nobody loves you. And I learn your trust, making memories of us. Oh, yeah, I'm gonna love you like nobody loves you. And I'll win your trust, making memories of us. Oh, baby.
ተመልሰናል ክቡራን አድማጮቻችን። አሁንም ጥያቄና አስተያየት ካላችሁ በ0967 29 12 12 አጭር የጽሁፍ መልእክት ብቻ ላኩልን። በ0967 00 4100 ላይ ደግሞ ደውሉልን። ጥያቄያችሁን በክብር እንቀበላለን። እንግዲህ ወደ መከላከያ ነጥቦቹ ስንመጣ ከወረባቦ አካባቢ የደወሉልን አድማጭ ጥርት አድርጋችሁ በቲቢ እንዳንያዝ መከላከያውን ንገሩን ነው። ጤናማ ሆነን እንድንቀጥል ምን እናርግ የሚል ጥያቄ ነው። በጣም እናመሰግናለን። ሁለተኛው ከ6 ኪሎ አካባቢ ደግሞ የጠየቁን ጥያቄ እንግዲህ ቲቢ በትንፋሽ የሚተላለፍ በሽታ ከሆነ በተለይም በየዩኒቨርሲቲዎች dorm ውስጥ የሚኖሩ ልጆች ምን ማድረግ ይኖርባቸዋል? በየዩኒቨርሲቲ ብቻ ሳይሆን በማረሚያ ቤቶች እንደዚህ ሰው ተሰብስቦ በሚኖርባቸው ቦታዎች በተለይም ይሄ boarding school የምንላቸው ተማሪዎች ሙሉ ኑሯቸውን የሚኖሩበት አካባቢ ላይ ምን ማድረግ ይኖርባቸዋል የሚል ነው። ምናልባት ይህን ጥያቄ ለማጠናከር ያህል አንድ ልምድ ልንገራችሁ። ጅማ ዩኒቨርሲቲ በነበርንበት ጊዜ ስለ meningitis belt ባለፈው አቅርበንላችሁ ነበርና እነኛ ሁለት ወጣቶች በ meningitis ወይም በማጅራት ገትር ምክንያት ሕይወታቸው አልፎ ወረርሽኝ ገብቷል በሚል ተማሪው በጣም ስለተረበሸ የጅማን ስቴዲየም ታውቃለህ፣ graduation ceremony የሚካሄድባት እዛ ስቴዲየም ላይ የዛ ጊዜ የዩኒቨርሲቲ ፕሬዚዳንት የነበሩት ዶክተር ዳምጠው ወልደ ማርያም ተማሪውን በሙሉ ሰበሰቡና ውይይት ተጀመረና strike ያደረገኝ ጥያቄ ምንድን ነው? አደለም ማጅራት ገትር እንግዲህ በፍጥነት የሚዛመት ገዳይ ወረርሽኝ ቀርቶ እኛ እኮ በቲቢ እየተጠቃን ነው። እንዲያውም የእኛ dorm 24 ነበርን አለ ልጁ ሲያቀርብ አስታውሰዋለሁ። 24 ነበርን እና ከ24ታችን 20 አካባቢ ምንደርስ በቲቢ ተያዝንና አሁን ይህን percentage ብታሰላ በጣም ብዙ ነው እና ያ dorm TB room ተባለ። ቲቪ አይደለም አድማጮቻችን፣ TB room ተባለና ስም ወጣለት። እዛ dorm ባገኘነው አጋጣሚ መጥፋት ነበረ ፍላጎታችን። ምክንያቱም 20 ሰው የታመመበት dorm ማለት በጣም ከባድ ነው የሚል አንዴ በጣም ከባድ ነው እና bulk የሚባሉ dorm ኦች ነበሩ።
የሚገባ ተማሪም አይኖርም።
ሲጀመር አሁን ያሉት dorm ኦች እንደዛ አይመስሉኝም። 8፣ 10 እንደዚህ ተማሪ የሚይዙ ናቸው እና የዛ ጊዜ ግን bulk የሚባል ነበር እና ብዙ አሁን ጎንደር ሳዋ፣ ዋይት ሀውስ ጎንደር ታስታውሳለህ?
ሳዋ የሚባልም አለ።
48 ሰው የሚኖርበት እንዲህ እንዲህ አይነት ሰፋፊ እንደ መጋዘን የሚሰሩ፣ መጀመሪያም ሲሰሩ ታቅደው ለ dorm ተብለው ያልተሰሩ፣ ለ store ለምናምን የተሰሩትን ተማሪ ባንዴ flood አድርጎ ሲመጣ እንደ ችግር መውጫ እየተከፋፈሉ የሚሰሩ dorm ኦች ናቸውና በዚህ ምክንያት ብዙ ልጆች ተጎድተዋል።
ለ storage።
አንዳንዴ የእኛ ትምህርት ለህይወት አይሆንም። የሕክምና ተቋም ከሆኑ፣ በተለይም እንግዲህ ጅማ ዩኒቨርሲቲ እንደምታውቁት የማህበረሰብ ጤና ፋና ወጊ ነን ነው የሚሉት አይደል? እንግዲህ እኛም የዛ ተማሪዎች ነን። እውነት ነው። ማህበረሰብ ጤና ትምህርት በጣም በጥሩ ሁኔታ ከሚሰጥባቸው የኢትዮጵያ ዩኒቨርሲቲዎች አንዱ ነው። ነገር ግን እንደዛ ከሆነ ተማሪዎቹንም በዛ መልኩ መቃኘት አለበት። ብዙ ጉድ ነው እኛ የዘከዘክነው እዛ እያለን። ተማሪ ስትሆን በ grade ደግሞ ዝም በል ትባላለህ። ያ የሚያሳዝነው part ነው። ቅድምም ጠቆም አድርገነዋል እንጂ ለምሳሌ እንዲያው ከርዕሳችን እንዳንወጣ እንጂ የተማሪዎችን ምግብ ቤት assess አድርገን ስንመጣ የሻይ መጠጫው ይሄ ጠንካራው ፕላስቲክ ትዝ ይላል፣ ማይካ ነገር ነው የሚሰበረው ማይካ ማለት ነው። እሱ በአንድ በኩል በሰው ከንፈር አልቆ ተሸርሽሮ ተሸርሽሮ አልቆ ጎድጉዶ ታገኛለህ። ይሄ እኮ immediately መውጣት የነበረበት ነው። ማንም ግን ከዩኒቨርሲቲው አስተዳደር፣ ከተማሪዎች ተወካይ ምናምን አይም ይሄን ነገር ላይ ላዩን ነው።
Inspection እኮ አይደረግም ፋሲል፣ እንደው ይሄን ብታነሳ ምን ትዝ አለኝ፣ እኛ አራት ካፌዎች ነበሩና በዩኒቨርሲቲ ባለን ሰዓት swab test የሚባልም አለ። አሁን food science ከእያንዳንዱ ሰው ከሚጠጣበት መጠጫ ላይና እንዲሁም ደግሞ ከሳህኑ ላይ የሚወሰድ ናሙና አለ። እሱን ወስደን በትክክል የተረጋገጠ ይሄን ያክል ችግር ያለበት፣ ይሄን ያህል percent ያለው ባክቴሪያ ወይም ደግሞ ሌላ አዎ፣ ጤናን የሚጎዱ ጀርሞች አሉና የሆነ መስተካከል ይደረግ።
ጤናን የሚጎዱ
የአጠባ ስርዓቱ ይሄ three compartment የሚባለው እሱ የለም። በእርግጥ ብዙ ቦታዎች ዩኒቨርሲቲ አሁን ያለውን ባላቅም እንደው በእኛ ጊዜና ከዛ በፊት በነበረው ጊዜ ይሄ የማጠቢያ system ኡ ራሱ የተሟላ በሚባል ደረጃ አይደለም ያለው። እና ያንን ስትል አሁን ቅድም ያልከው ነገር ነው። ዝም በሉ ደግሞ እነዚህ ተማሪዎች እናንተ ተምራችሁ ውጡ እንጂ ጆሮ የሚሰጥ ይሄ የለም። ነገር ግን ያንን እንደ ቁም ነገር ወስዶ ወደ ተግባር ቢቀየር የብዙ ሰው ህይወት መታደግም ይቻላል። እንግዲህ ከ24 ተማሪ 20 ቲቢ ታመመ ማለት አሁን ይሄ ተመሳሳይ ሁኔታ ነው የሚፈጠረው። ያንን ሲናገሩ ጆሮ ሰጥቶ የሚሰማ ሰው መኖር አለበት ነው።
አዎ፣ ከጆሮም በላይ ሙያዬ ነው። እኔ አሁን ጅማ፣ ጎንደር እነዚህ ዩኒቨርሲቲዎች እኮ መሰረታቸው ጤና ነው ሲጀመሩም የተጀመሩበት እና በዛ center of excellence መሆን አለባቸው። የተማሪዎቻቸውን ሕይወት በመጠበቅም የሙያ የበላይነታቸውን ሊያሳዩ ይገባል። ካልሆነ እንግዲህ አባ ጓጾ አንዴ ስለ HIV ሲሰብኩ የተናገሩት ቃል የእናንተ ጥበብ ራሳችሁን ማያድን ነው ወይ ያሉት ሁሌ ያስታውሰዋለሁ። እና ራስን ማያድን ጥበብ ደግሞ ምንም ትርጉም የለውም። ዝም ብሎ ወረቀት ተሸክሞ ሲከሰን ነው የሚኖረው። እና ተማሪዎቻችን ማዳን ያስፈልገናል ነው። እና እንግዲህ ከ6 ኪሎም ከወሎም የተጠየቁት ጥያቄ ተመሳሳይ ስለሆነ ነው። እና የቲቢ መከላከያ መንገዶች ምንድን ናቸው ነው። አንደኛውና ዋነኛው በሽተኛው ራሱ የሚያደርገው መከላከያ ነው። በህመም እንግዲህ ሁሌ ምንጭ ያስፈልጋል አይደል? ያለ ምንጭ ውሃ አይፈስም አይደል? ልክ እንደዛ ሁሉ የበሽታው አምጪ ጀርም ከሆነ ሰው ላይ መኖር አለበት። ስለዚህ ይሄ ደግሞ ብዙ ጊዜ በቲቢ በሽታ የተጠቃ ሰው፣ ሳል ያለበት ሰው ነው አንዱ ምንጩ። ስለዚህ የመጀመሪያው ምንድን ነው? ሳል ያለበት ሰው አክታውን በፍጹም በምንም ሁኔታ ሜዳ ላይ መትፋት የለበትም። ምክንያቱም ደርቆ በኖ ብዙ ሰዎችን ስለሚያጠቃ ማለት ነው። አንድ ሁለተኛው ይሄው በሽተኛ ደግሞ አሁንም ሳል ያለበት የሚያስነጥሰው ደጋግሞ ከሆነ እንደ ልምድም አንዳንዴ በጣም ያሳዝንሃል፣ መጥቶ ፊት ላይ ታስ ብሎ ያለውንም ረጭቶ የሚሄድ ሰው አለ እና
በተለይ የህዝብ ትራንስፖርት እንዲህ
ህዝብ በተሰበሰበባቸው፣ አዎ፣ እንዲህ አይነት ቦታዎች ላይ ሰው ሲያስነጥስ ሲያስል ቢቻል አፍና አፍንጫን በመሀረም መሸፈን መሀረም እንኳ ከሌለ በክንድ፣ ጃኬት የለበሰ ሰው ጃኬቱን ከፍ አድርጎ ወይም ነጠላ ያደረገ ሰው ነጠላውን አድርጎ ማሳል ይችላል።
ወይ ዞር ብሎ
ማንንም ሳይበድል በዛ መልኩ ጤነኛ መሆን ይችላል እና አንዱ ይሄ ነው። ስለዚህ ሁለቱም የሚያስለው ሰው የግድ ቲቢ በሽተኛ ላይሆን ይችላል። ያልተመረመረም እኮ ቲቢ በሽተኛ እያሳለውም እንዲያውም መድኃኒት የጀመረው ባክቴሪያ load ኡ ይቀንሳል። ገና መድኃኒት ሳይጀምር ብዙ ሰው ሊበክል ስለሚችል ለሌላ ሰው ሁሌ ማሰብ በኑሯችን ቅድም ደስታ ስንል ለሌሎች የምንጠነቀቀውና ለሌሎች የምናደርገው ነገር ነው ደስታ የሚሰጠን። ይሄ እንደ ህይወት principle ቢሆን በእኔ ምክንያት ማንም ሰው ጤናውን እንዲያጣ መሆን የለበትም። በእኔ ምክንያት ማንም ሰው ሰላሙን ማጣት የለበትም። በእኔ ምክንያት ማንም ሰው መረበሽ የለበትም ካል በጣም ደስተኛና ጤነኛ ሆነን መኖር እንችላለን እና ይሄ አንዱ ነው።
ሌላው ደግሞ ምንድን ነው? በቂ የአየር ዝውውር እንዲኖር ማድረግ ነው። እንግዲህ ይሄ ሲባል መቼም ቅድምም ጠቅሰነዋል። ህዝብ በሚሰበሰብበት ቦታ፣ በትራንስፖርት ላይ፣ በተለያዩ አጋጣሚዎች ብዙ ህዝብ ያለበት ቦታ በቂ አየር ዝውውር እንዲኖር መደረግ የግድ ነው። በተለይ አሁን አይተህ ከሆነ ፋሲል፣ እንግዲህ የሆነ occupational health ስንማር engineering remedies የሚባሉ አሉ። ቤትን
እሱ ደግሞ ለአንተ ሙያ ነው።
ቤትን ከመስራት ጀምሮ ራሱ ለአየር ዝውውር እንዲመች ይሄ through ventilation እና cross ventilation የሚባሉትን የአየር ዝውውር እንዲኖር በተፈጥሮ ማድረግ የመጀመሪያው የ engineering ዘርፍ ነው። ሁለተኛ ደግሞ እነዚህ ነገሮች እንዳለመታደል ሆኖ ባይኖሩ፣ እንደው በቂ ዝውውር፣ በቂ መስኮት፣ በቂ በር የሌለው ቤት ደግሞ የምንሰራ ከሆነ ይሄ ሰው ሰራሽ ቬንቲሌተር አድርጎ ሰዎች የሚሰሩበት አካባቢ ለበሽታ እንዳያጋልጣቸው በቂ የአየር ዝውውር እንዲኖር ማድረግ የግድ ነው ማለት ነው። ምክንያቱም ቲቢ ቅድም እንዳልነው በአየር ላይ የሁሉንም ህይወት በሚያውክ ደረጃ ወደ ሳምባ ገብቶ ከዛ ደግሞ ሳይታወቅ ለረጅም ጊዜ ቆይቶ ሰውየው ከተዳከመ ብዙ ምልክት፣ እኛ ሀገር ደግሞ እንደሚታወቀው ምልክት አይቶም እንኳን ሕክምና ለመሄድ ችግር በሆነበት ሁኔታ ያ በሽታ ተጋላጭ እንዳንሆን የአየር ዝውውር ምንጊዜም ባለንበት ቦታ፣ አንዳንድ ጊዜ አሁን ታክሲም ላይ መስኮት ስትከፍት አትክፈት ዝጋልኝ የሚል፣ ብርድ መታኝ የሚል ብዙ አቤቱታዎች አሉና ይሄም ከአየር ዝውውር ጋር የሚያዝ ነገር ነው።
ብርድ መታኝ፣
ስለዚህ በቂ እና ንጹህ የሆነ የአየር ዝውውር እንዲኖር በምንሰራበት፣ በምንጓዝበት በየትኛውም አጋጣሚ ማድረግ አንዱና ትልቁ የመከላከያ መንገድ ነው ማለት ነው።
በጣም ጥሩ፣ እውነት ነው። ከአየር ዝውውር በተጨማሪ ደግሞ የፀሐይ ብርሃንም ወሳኝነት አለው። የቲቢ ባክቴሪያ ultraviolet ray ን አይቋቋምም። አንዱ ምንድነው፣ በተለይ ይሄ ጨለም ያለ ንፋስ በደንብ የማይገባበት አካባቢ ላይ ለረጅም ጊዜ እዛው አየር ውስጥ ተንሳፎ ይቆያል። ስለዚህ እናንተም ባልነበራችሁበት ጊዜ አንድ ሰው እዛ ውስጥ አስሎ አስነጥሶ ቢሄድ ለምሳሌ በሌላ ጊዜ ስትመጡ ባክቴሪያው ይዛችኋል። እንደዛ እንዳይሆን የፀሐይ ብርሃንም በትክክል እንዲገባ ማድረግ፣ ቤት አሰራር ያልከው ገበየው በጣም ወሳኝነት አለ። አሁን የገጠር ቤት እንኳ ምናልባት ምርጊቱም እስከዚህም ስለሆነ በራሱ መንገድ ንጹህ አየር ይገባል።
ንጹህ አየር ይገባል።
አሁን ግን ከተማ አካባቢ በተለይም ደግሞ ህዝብ በሚሰበሰብባቸው ቦታዎች በጣም ችግር ነው። ባለፈው ሳምንት እየጠቀስን ነበር። ባንክ ቤቶቻችን ትክክል ናቸው ወይ? አሁን እንደው ይሄን በጥያቄ መልክ ነው፣ ለሰራተኞቻችሁ አታስቡም ወይ? የግብር መስሪያ ቤቶች ብዙ ጊዜ ሲሄድ እኔ እንዳውም ጥያቄ ፈጥሬ እመጣለሁ። እባካችሁ መስኮታችሁን ክፈቱ፣ አይ እዛ ውስጥ አይፈልጉም የሚሉ ሰዎች አሉ። አሁን ውልና ማስረጃ ሁሉም ቦታ ብትሄድ ግጥም አድርገው መስኮት ዘግተው ያን ሰው በየመስኮቱ እያራኮቱ ይሰራሉ።
ውልና ማስረጃ በጣም
ውልና ማስረጃ ያለው ስራ ይሄ ሂደቱ መስተካከሉ እናደንቃለን። እሱ ላይ አይደለም ጥያቄው። ነገር ግን ለሰራተኞቻችሁ ጤና አስቡ። እኔማ እዛ ቦታ ጉዳይ ካለኝ maximum ብቀመጥ 1 ሰዓት ወይም 1 ሰዓት ተኩል ወይ 2 ሰዓት ልቀመጥ እችላለሁ። እርግጥ ያም risk ነው፣ እሱም ረጅም ነው።
እሱም ረጅም ነው።
ግን ደግሞ በዛ ቦታ ላይ 8 ሰዓት የሚሰሩ ሰዎች አሉ።
በጣም
ስለዚህ ለእነዚህ ሰዎች በጣም ችግር ውስጥ ናቸው። አልቧቸው፣ ደክሟቸው፣ በተለይ ከሰዓት በኋላ ስትሄድ ፊታቸው ሁሉ ወርዝቶ ታያለህ። እንዲህ አይነት ስራ የለም።
ከቲቢም ባሻገር እኮ ፋሲል፣ አሁን እነዚህ ሰዎች efficiency ያቸውስ ምን ያህል ነው ነው?
በጣም ነው የሚቀንሰው።
አሁን የሚታመቀው carbon dioxide፣ carbon dioxide ደግሞ በጣም የሰው ትንፋሽ ከበዛ እኮ even ወደ toxic ጋዝ ወደ carbon monoxide ሁሉ የመቀየር እድል አለው።
toxic ነው።
ምክንያቱም ሂደት ነው። ኦክሲጅኑ እያጠረ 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 ሲሄድ overall faint ሁሉ እስከ ማድረግ ሊደረስ ይችላል። አጋጥሞ
ቋሚ even የአእምሮ ጉዳትም ያመጣል።
እውነት ነው።
አሁን ይሄ oxygen tension አይደል የሚባለው፣ እሱ እየቀነሰ ከሄደ የአእምሮ ሴሎችም ይጎዳሉ፣ Damage ይሆናል በሂደት።
Damage ይሆናል።
ለምሳሌ አንድ ሰው በጣም ጤነኛ ጠንካራ ሆኖ እስከ 70 ዓመቱ ሚኖር የነበረን ሰው እንዲህ አይነት ሁኔታ ስላሰራው በ60 ዓመቱ ሊጠናቀቅ ይችላል።
በ60 ዓመቱ
አሁን ይሄ ሂደቱን አለመገንዘብ፣ አሁን ብዙ ጊዜ ስለ ጤና ስለ በሽታ ስናወራኛ የእኛ ሰው አንዱ ችግር ምንድን ነው የሚመስለው፣ አሁን በላሁ በሚቀጥሉት ደቂቃ አመመኝ፣ አሁን እንዲህ አይነት ሁኔታ ሰራው እየኖርን እኮ ነው ይልሃል።
Instant ይፈልጋል።
Instant ይፈልጋል። ጤና ደግሞ እንደሱ አይደለም።
አይደለም።
ልክ እንደ አንድ gorge እንዴት ነው የሚፈጠረው? ሲሸረሸር ሲሸረሸር መሬቱ ሲያልቅ ሲያልቅ እየሄደ እየሄደ ከዛ በኋላ ተንጠራርተው ማይዘሉት gorge ይፈጠራል።
አዎ፣ ምክንያቱም ብዙ ሰው ምን ይላል መሰለ፣ የሆነ ነገር የሚጎዳ ይሄ የጤና ባህሪን የሚያውክ ነገር አንተ እንዲህ እኮ አይደረግም ይሄ ምናምን ብለህ እዛው ጋር ስትነግረው ይኸው ስንት ዓመት አረኩት ምን ሆንኩ ይልሃል።
ስንት ዓመት እኮ ጤናው እየተጎዳ እየቀነሰ እየሄደ እንደሆነ።
Life span ኑን ይቀንሳል።
Life span መኖር የሚገባው በህይወት ብቻ አይደለም። ይሄ quality of life የምንለው በጥራት የመኖር፣ ጤነኛ ጠንካራ ሆነ ደስተኛ ሆነ የምትኖረውን እድሜ ቀሰስተኛ ሆነ ከኖርከው ምንድነው ትርጉሙ ነው? እና ይሄን በትክክል ማስተዋል ያስፈልጋል። ስለዚህ የመከላከያ መንገዶቹ እነኚህ ናቸው።
በተለይ ግን እነዚህ dormitory ዎች ላይ፣ ማረሚያ ቤቶች ላይ ላልነው ለዚህ ኃላፊዎችም ጥያቄ እናቀርባለን። መስሪያ ቤቶች ላይ አንድ ሰው ደጋግሞ የሚያስለው ከሆነ መለየት አለበት። ግን መለየት ስንል ያን ሰው ስሜቱን በሚጎዳ መልክ አይደለም። ተመካክሮ ለዛ የሚመች፣ ለሱም በደንብ ventilated የሆነ አለ አይደል፣ በደንብ አየር የሚዘዋወርበት፣ ፀሐይ የሚገባበት ጥሩ ክፍል፣ ንጹህ ክፍል ወደዚህኛው እናሸጋግርህ በማለት ማሸጋገር አለባቸው። በተለይ የጤና ፋካልቲ ያላቸው ዩኒቨርሲቲዎች ሙያቸውን ሊያሳዩ የሚችሉት ዩኒቨርሲቲው ላይ በትክክል እነኝህን በመተግበር ነው። እኔ አስታውሳለሁ አንድ field አሁን ጅማ ዛሬ ደጋገም ነው እና የ field TTP sites አለው አደለ? እዛ አንድ የሚሰራ ሐኪም ነበርና ተማሪዎች ሲመጡ እየመዘነ የሚያስገባ ነበር። በጣም ነው ማደንቀው እኔ። ምክንያቱም አየህ እኛ የምናቀርብላቸው ምግብ ከዛ ሲወጡ ይመዘግብና ይመዝንና ለውጡን calculate አድርጎ ምርምር ይሰራል። ይሄ በጣም ትልቅ ነገር ነው። እኔ በጣም አደንቃለሁና እንዲህ አይነት አለ አይደል ሙያህን በተግባር መሬት ማስነካት ማውረድ ያስፈልጋል። ስለዚህ ማረሚያ ቤቶችም ቲቢ የሚጠረጠሩ ሰዎችንም ጨምሮ ሕክምና ላይ ያሉ ሰዎችንም ለየብቻቸው ክፍል በመለየት ሌላውን ታራሚ በህይወት የመቆየት መብት አለው። ታራሚ ሆኖ ገባ እንጂ የሞት ፍርድ አልተፈረደበትም።
እውነት ነው።
የሞት ፍርደኛም እንኳ ቢሆን በተገቢው መንገድ ያው ፍርዱ እንዲፈጸም በተባለው መንገድ፣ እኛ ሀገር እርግጥ የሞት ፍርድ ቀርቷል። ይሄም ጥሩ ነው። ግን ያችን የሚፈጸምበት በፍርዱ መሰረት ነው እንጂ በመሀል የሚደረጉ ቅጣቶች በሙሉ መሆን የለባቸውም።
Process ኦች መሆን የለባቸውም። ምናልባት እኔ እንደው ከዚህ ጋር ተያይዞ አሁን ለምሳሌ ቅድም የጠቀስናቸው በጣም ወሳኝ ቦታዎች አሉ። ይሄ ውልና ማስረጃ፣ ገቢዎችና ጉምሩክ እና ይሄ መንገድ ትራንስፖርት፣ እነዚህ ሶስቱ በጣም ወሳኝ ቦታዎች ናቸው።
ባንኮች ይብን።
ባንኮች፣ አዎ፣ እውነት ነው። እነዚህ ቦታዎች በጣም የህዝብ አገልግሎት ያለባቸው እስከሆኑ ድረስ ለምንድን ነው ቦታዎቹ አሁን ካለው ይዘት የህዝቡን ሁኔታ አጥንቶ እኮ tally እያደረግክ እንደው research ም አያስፈልገውም። በየቀኑ የሚመጣውን የሰው መጠን አመጣጥኖ ምናልባት peak hour ካላቸውና በሆነች ሰዓት ከሆነ ሰው የሚበዛው ያንን distribute አድርጎ ወይ በ alphabet የሰውንም ስም ዘርዝሮም ቢሆን በዚህ በዚህ ቀን ያን suffocation ኑን ለመቀነስ ያለው space በቂ ከሆነ ብለው የሚያስቡ ከሆነ ወይ order አስይዞ system መስራት ነው። የማይሆን ከሆነ ደግሞ ቦታው ሁሌም እንደዛ የሚጨናነቅ ከሆነ space ኡን ማስፋት የሚቻልበት መንገድ አይኖርም ወይ ነው።
Space ኡን ማስፋት፣ artificial ventilation መጨመር።
መጨመር።
አንዳንዴ ምን ያደርጉልሃል መሰለህ? መስኮቱን ግጥም አድርገው ይዘጉና ቬንቲሌተር ያደርጋሉ። ያ ቬንቲሌተር እኮ የት ይሄዳል?
ወዴት ይሄዳል?
አዲስ አየር አያመነጭም። ያለውን ማመስ ነው አዎ፣ መግፋት ነው።
እና ማስወጣት ነው።
ገፍቶ በየት ያስወጣው? ዘግተዋል እኮ። እና ይሄ በጣም አሳዛኙ part ነው። ምናልባት መዝጋት የሚያስፈልገው aircon ካለው፣ ማለት air conditioner የውስጡን suck አድርጎ ወስዶ የቀዘቀዘ አየር በምትኩ የሚተካ ከሆነ እሱ ምንም ችግር የለውም፣ መዝጋት ይቻላል።
suck አድርጎ የውጭ
ለምን? Artificially suck እያደረገ ስለሚወስድ። ይሄ ግን propeller ኡ እንደዚህ በመቅዘፍ የሚሰራው ግን ያለውን ማንቀሳቀስ ብቻ እንጂ አዲስ ስለማያመነጭ ምንም ትርጉም የለውም። እና እንደዚህ አይነት ድክመቶች እናያለን። እና ቆም ብሎ ማሰብ በዲዛይንም ደረጃ ለምሳሌ ማይከፈት መስኮት የሚሰሩ ሰዎች አሉ። ልክ ነው።
መስኮት አለው ብርሃን ብቻ እንዲገባ።
ብርሃን ብቻ እንዲገባ እንግዲህ ያንተ ሙያ ነው። እና ኒውዮርክ ላይ ልበልህ ወይም ሌላ ሀገር ላይ ያ ልክ ነው። ለምን? ውስጡን በ artificial ventilation equip ስለምታረገው፣ ውጩ በረዶ ከሆነ የግድ ውስጡን ማሞቂያ ያስፈልግሃል። ውጩ ደግሞ በጣም ሙቀት ከሆነ የሚያቀዘቅዝ ያስፈልግሃል። የእነሱ እንደዛ ስለሆነ የግድ ነው። የእኛ ግን አያስፈልገንም እያልን ነው እስካሁን።
ኩረጃ አንዳንዴ እኔ በጣም እንደሚያስቀኝ ታውቃለህ። የእኛ ሳይንስ አብዛኛው ኩረጃ ነው።
በጣም።
ምን መሰለህ፣ አንዱ አሁን የሆነ ቦታ ሄዶ እንዳልከው ያደጉ ሀገሮች አውሮፓን ብለው አሜሪካን ብለው ሌላም ሀገር
አሁንማ ኦንላይንም አለልህ እንጂ ደግሞ።
ያቺ ትታያለች፣ እዛ ሀገር እኮ እንደዚህ አይነት አለ ብሎ ያን ዲዛይን አድርጎ ግጥም አድርጎ ያመጣል ማለት ነው። ከዛ በኋላ customer ብዙ እውቀት የለውም በዚህ ጉዳይ። እንደው አዎ፣ ሲያልቅ ነው።
ሲያልቅ ነው ችግሩ የሚያየው።
እና ከዛ ያችን ዲዛይን ቁጭ ተደርጋ seal ተደርጋ ትሰራለች ቤቷ። Whereas ደግሞ ያ ሰውዬ ያልተገነዘበ ይሄ ventilation ጉዳይ የ lighting በለው ከ health and engineering የሚባለውን ምናልባት part እንደው በደንብ ያላጤነ ሰው ያንን ቤት ያው የቁም ሲኦል አድርጎት ነው ቁጭ የሚለው ማለት ነው።
በጣም እውነት ነው፣ እውነት ነው።
እድሜ ልክህን ነው የምትኖረው።
በተለይ እነዚህ የትልልቅ የተቋማት ህንፃዎች የዚህ አይነት ችግር አለባቸው። አንድ ጊዜ እንዲያውም ጤና ጥበቃ እያለሁ ለ architects ና ለምህንድስና ባለሙያዎች እንደዚህ አይነት ስልጠና ያስፈልጋል፣ ምክንያቱም ትልቅ ችግር እየሆነ ስለሆነ የሚል ስልጠና ተሰጥቶ ነበር። እና ይሄን አናውቀው የሚለው ሰው ብዙ ነው። እንዴ አንድ ቤት እኮ ዲዛይን ስታረግ ለአካባቢው የሚኖረው ተጽዕኖ መገምገም አለበት፣ ለጤና የሚኖረው ተጽዕኖ መገምገም አለበት። ዞሮ ዞሮ እኮ ሰው ነው የሚኖርበት አይደል? ሰው የሚስተናገድበት የሚኖርበት ጥንካሬና ቅርጽ ውበት ብቻ አይደለም።
እውነት ነው።
ይሄ ስትጠቀም ጤናህን ማይጎዳ መሆን አለበት እና ይሄ መታሰብ አለበት። ትልቅ ሀሳብ ነው። የፖሊሲም ጉዳይ ሊሆን ይችላል። የአገልግሎት ጥራትም ጉዳይ ሊሆን ይችላል። ጤና ጥበቃ እንደ ጤና ጥበቃ በተለይም የቲቢ ቡድን ጤና ጥበቃ አለው። የአዲስ አበባ ጤና ቢሮ፣ የክልል ጤና ቢሮዎች የቲቢ ቁጥጥር ቡድን እንዳላቸው እናውቃለን። ይሄንም ማሰብ ያስፈልጋል። መስሪያ ቤቶችን ሂደው የማስገደድ መብትም አላቸው። ተጠቃሚውን ህዝብና ሰራተኞችን እየጎዳችሁ ስለሆነ እኔ እናንተ ያመጣችሁትን እዛ በተሳሳተ የአሰራር ስርዓት በሽተኛ እያመረታችሁ እየላካችሁ መድኃኒት መከፋፈል ሰው ብቻ መሆን የለብኝም፣ መከላከልም አለብኝ በሚል የባለቤትነት ስሜት እነኚህን መስሪያ ቤቶችን ማስገደድ ያስፈልጋል። ማስገደድን መጀመር አለበት ብዬ ሀሳቤን እሰጣለሁ።
እውነት ነው። እንግዲህ ምናልባት እንደው በመከላከል ዙሪያ አሁን ከቲቢ ሀሳብ እንዳንወጣ እንጂ ድሮ Food and Drink Service Establishment Inspection የሚባል ነበረ። በፊት እኛ ስንሰራ በጣም በሚገርም ሁኔታ እያንዳንዱን ሆቴል የት ጋ ምን እንዳለ ሁሉ በማወቅ ደረጃ ነበር የምንሰራው እና እሱ ነገር አሁን በ inspection ም እንኳን ደረጃ የቀረ ይመስለኛል። አልፋሲል
በሚያሳዝነው ሁኔታ አዲስ አበባ እኮ ደንብ ማስከበር ተብሎ ጭራሽ የጤና እውቀት የሌላቸው ሰዎች ጋር ተያይዞ ብዙ confusion ኖች አሉ እና ድሮ መታወቂያ አለህ፣ ዛሬ እኮ ባለሙያም ብትሆን ምንም ትርጉም እኮ የለው፣ ምንም አታረግም። በጣም ያልተገባ ስራ ሲሰራ እያየ ዝም ብለህ ነው የምትሄደው። ምክንያቱም ምን የህግ ከለላ አለ?
ስንገባ አሁን እንደሱ አይነት መዓት ስህተቶች ታያለህ እና ይሄ ነገር አንድ እንደ መከላከያ እንደው ቲቢንም ብቻም ሳይሆን ተላላፊ የሆኑ በሽታዎች እኮ እኛ ሀገር ነው ዋና ችግራችን። ምናልባት አሁን አሁን እንደው ተላላፊ ያልሆኑት እየበለጡ ነው የሚል መረጃም እያየን እንገኛለን፣ በተለይ የአፍሪካ ላይ ማለት ነው። እና ይሄንን ነገር እንደው ወደ ኋላ ተሄዶ ፖሊሲ ብትል ነው አሁን ትዝ ያለኝ እና ይሄ እንደ ፖሊሲ ድሮ ነበረ። Inspection እያንዳንዱ ሆቴል ስታንዳርዱን ጠብቋል ወይ፣ ሆቴል የሚባለውን ስም ለማግኘት even ውስጡ ያሉት service ኦች ምንድን ናቸው የሚል ነገር አለ። ይሄንን እንግዲህ እንደ ፖሊሲ መንግስት ያው ቲቢ ጋር ተያይዞ እንደ እግረ መንገድ የተነሳ ጉዳይ ቢሆንም ይሄም revise ተደርጎ መውጣት ያለበት ይመስለኛል።
ብዙ ጊዜ ይሄን እኔ ከገጽታ ጋርም አቀርባለሁ። አሁን የስብሰባ አዳራሾች አይተህ ከሆነ በጣም አንዳንዴ ያው the laziest nerve olfactory nerve ነው ይባላል። የአፍንጫ ነርቭ ወዲያው ነው የሚለምደው እና የመጀመሪያ ገፍትሮህ ስትገባ ውስጥ ስትገባ ትረሳዋለህ።
አፍንጫ ተላማጅ ነው።
እንደዛ ሆኖ ነው እንጂ አሁን በጣም እነዚህ ስብሰባ አእምሮም እኮ ስብሰባውንም በትክክል እኮ ሰውም አይሰበሰበው። እውነት ለመናገር ግማሹ ይተኛል፣ ግማሹ ደክሞታል ያፏሽካል፣ ግማሹ ደስተኛ አይደለም። ለምን ይሄ ሁሉ ጉዳይ ከኦክስጅን እጥረት ነው፣ ከንጹህ አየር እጥረት ነው ብሎ ያችን የሚያስተውል የለም። ሰውም የመጣውን ተንጣጥቶ እዛው ላይ አራግፎ መሄድ ነው የሚፈልገው። ሌላውም ደግሞ ጥያቄ ካለችው ያችኑ ወደዛው መልሶ bounce አድርጎ ነው እና መደማመጥም አይኖርም፣ ገጽታም ያበላሻል። ስለዚህ air conditioner የሌላቸው የስብሰባ አዳራሾች የመጀመሪያው ስራችሁ ምንድን ነው? 100ም ሰው ይሁን 20ም ሰው ይሁን ጠርታችሁ ከመቀመጣችሁ በፊት መስኮት መከፈቱን እርግጠኛ ሁኑ።
እውነት ነው።
ተከፍቶ ከቆየና ከገባችሁ ብዙ ጊዜ ሰው notice አያደርገውም። ሞቆት ግን መሀል ላይ ውይ ሞቀ ሞቀ ብለህ ልትከፍት ስትል ዝጋ የሚልህ ይበዛል።
እውነት ነው። ለምን ሰውነቱ already በላብ ተጠምቋል። ምን ይላል? ያ ደግሞ እንግዲህ
ቀዝቃዛው ሲመጣ ፍርሃት አለበት።
እሷን ለመከላከል እንደዛ ይላል። ብቻ ያው ከመከላከያው ጋር እያይዘን ወደ ሰፊ ነገር ገባን መሰለኝ። ምናልባት ይሄን ያነሳናቸው ነገሮች ሌላ ጊዜ እንመጣበታለን። ሌላው እንግዲህ የመከላከያ መንገድ ፋሲል አንድ ምናልባት አልዘነጋ ነውም፣ ግን ያው ወደ ሌላ ሀሳብ ከመግባታችን ጋር ነው እንትን የተራዘመብን፣ ጤናማ አኗኗርን መጠበቅ የሚል ለቲቢ እንደ ዋና እንደው መከላከያ መንገድ የተቀመጠ ነገር አለ። በተለይ ከአመጋገብ ጋር የተያያዙ ጤነኛ ሆነን ስንኖር እንደው ዝም ብለን ስላላመመን ጤነኛ ይሆን ይመስለናል ማለት ነው። ቅድም እንዳልከው ሰውነታችን ለሌላ ነገር ሲጋለጥ ወይ በሆነ መንገድ ሌላ ህመም ሲያጋጥመን እንዲህ እንዲህ ሲፈጠር እነዚህ ደግሞ የ bacterial ነገሮች ወይም ደግሞ የቲቢ በሽታ opportunistic ም ነው። ቶሎ ሰውነት ሲታመም ተደብቆ የቆየ ወደ ቲቢ የመቀየር እድሎች ስለሚኖሩ ጤናማ አኗኗርን መጠበቅ ራሱ አንዱ የመከላከያ መንገድ ተደርጎ ይወሰዳል።
እውነት ነው። ጤናማ አኗኗር መቼስ ሁሉ invest ባረከው፣ ባወቅከው፣ ባደረግከው መጠን ነው። የህይወት ግቡ ጤናማና ደስተኛ ሆኖ በዚች ዓለም ላይ በነበርኩበት ጊዜ ጥሩ ነገር አድርጌ ማለፍ ከሆነ፣ እንግዲህ ይሄ ከሆነ የህይወት ግቡ ትልቅ ዋጋ ያለው ነው ማለት ነው። ዋጋ ያለው ነገር ደግሞ በቀላል ነገር አይገኝም፣ ስራ ይፈልጋል። ስለዚህ ጤነኛና ደስተኛ ሆኖ ለመኖር የመጀመሪያው አንተ እንዳልከው ቋሚ የሆነ የሰውነት እንቅስቃሴ፣ ጠንካራ ሰው መሆን ያስፈልጋል። ዝም ብሎ አይመጣማ። ምክንያቱም ዝም ብለህም ቁጭ ብለህ ጥሩ ምግብ ብትመገብ ራሱ በሽታ ይሆናል። ቅድም ተላላፊ ያልሆኑ በሽታዎች አሁን እየበዙ ነው። ምግብ ልቀንስም ብትል ደካማ ነው የምትሆነው። ስለዚህ ደካማ ሰው ደግሞ ማንም ነው የሚጨፍርበት።
አደለ? ስለዚህ ጠንካራ መሆን ያስፈልጋል ጤነኛ ለመሆን። በመንፈስም በአካልም ጠንካራ ስንሆን ነው ጤነኛና ደስተኛ ምንሆነው የሚለው አጠቃላይ መልእክት ነው። እነኚህ በተለይ ጠንካራ፣ ጤነኛ፣ ደስተኛ ለመሆን ግን እንዳልከው ጥሩ ምግብ መመገብ ያስፈልጋል። ተመግቦ ደግሞ እንቅስቃሴ ማድረግ ያስፈልጋል። አሁን መጋደም፣ አንድ ቦታ ቁጭ ብሎ በተለይ አሁን ደግሞ እንደ በሽታ የሆነው ፊልም ማየት፣ ረጅም ሰዓት ቴሌቪዥን ላይ መቀመጥ፣ ረጅም ሰዓት ኮምፒውተር ላይ መቀመጥ፣ እነኚህ አጠቃላይ የሰውነታችንን ስርዓት ስለሚያዛቡ የኩላሊትን መድከም ችግር ያመጣል። አጠቃላይ የሰውነት የጤና ደረጃን ያወርዳል። ደስተኛ አያረጉም። መውጣት፣ ተራራ መውጣት ደስ የሚላችሁ ከሆነ ተራራ መውጣት፣ walk ማድረግ ደስ የሚለው walk ማድረግ፣ ኳስ መጫወት ደስ የሚለው ኳስ መጫወት። እነኚህ የበላነውን ምግብ ደስተኛ ሆኖ እንዲንሸራሸርና አጠቃላይ የጤና ደረጃችንን ጥሩ የሚያረጉ ስለሆኑ በጣም መተግበር አለባቸው ብለን አስተያየት እንሰጣለን። ይሄ ባለመሆኑ ምክንያት ቅድም ያልነውም ለምሳሌ አይ እኔ እኮ መራመድ አልችልም፣ ቲቢ ይዞ የነበር በሽተኛ ነኝ የሚል ለውስጥ ስንናገር በጣም ደካማ እየሆን ነው ምን ሄደው።
እንደነገርከው ነው አእምሮህ ደግሞ።
አእምሮ ደግሞ እንደነገርከው ነው መልሶ የሚያንጸባርቀውና በተለይ subconscious mind የሚባለው ይሄ። ስለዚህ ይሄን መስበር ያስፈልጋል፣ ሰብሮ መውጣት ያስፈልጋል ነው። ሌላው ጤነኛ ከሚያደርጉ ጉዳዮች አንዱ የሰውን መልካም ስብዕና የሚበርዙ፣ የሚቀይሩ እንደ አደንዛዥ እጽ፣ ሱስ የሚያስይዙ ነገሮችን ደግሞ መተው፣ መራቅ። አልኮል እየወሰዱ ጤነኛ መሆን እችላለሁ ማለት በጣም አስቸጋሪ ነው። ጫት እየቃሙ ጤነኛ መሆን መመኘት የዋህነት ነው። አደንዛዥ እየወሰዱ ደስተኛ ለመሆን፣ ጤነኛ ለመሆን መመኘት የዋህነት ነው እና እነኚህን ነገሮችም እርግፍ አድርጎ መተው። አሁን ወጣቶች ምንድን ነው አንዳንዴ እኔ ምን ይመስለኛል ገብሽ፣ በቃ ይሄ ያለ አይደል ወጣትነትን የማጥፋት ዘመቻ ላይ ያሉ ሁሉ ይመስለኛል።
በጣም ይገርማል። ለራስ value አለመስጠት ነው።
ለራስ ክብር አለመስጠት፣ በቃ Destructive መሆን፣ ራስን ይሄ ቶሎ መጨረስ፣ finishing myself as early as possible እንደሚሉት ማለት እና ቶሎ ራስን ጥንቅቅ አድርጎ በቃ ማበላሸት የሚመስሉ ነገሮች ሁሉ አሉ። ያ ማለት ምንድን ነው? ይጠጣል፣ ይቃማል፣ ይተኛል፣ ይጨሳል፣ ይጨፈራል።
ይጨሳል።
ሁሌ የሆነ ነገር ሲጮህብህ አንድም ቀን ነፃ ማንነት የሌለው፣ ነፃ ያልወጣ ማንነት ታያለህ። በተለይ ከተማ አካባቢ። ገጠርም ያው እንዳቅሙ ከተማ ይመጣል፣ አረቄ ይጠጣል፣ በዛው ይወድቃል። እና እንዲህ ሆኖ ደስተኛ ለመሆን መሞከር እንዳልኩት ቅድም ከየዋህነትም የዋህነት ነው፣ ጤነኝነትም አይገኝም። ጠንካራ ሰው መሆን፣ ሩጦ የሚይዝ፣ የተወረወረበትን የሚመክት። የእኛ አባቶች እኮ አገራቸውን ነጻ አድርገው ያቆዩበት አንዱ ብዙ ጊዜ እንለዋለን። እንግዲህ ከዚህ ከማዕከል ከሀረር ተጉዘህ አድዋ ላይ የሚገኝ እኮ ሰው ስላለ ነው።
በእግር እኮ ነው።
በእግር ወይ በፈረስ እንግዲህ አስበዋል። ያን ሁሉ የሚቋቋም ዛሬ ስንቶቻችንን እንጦጦ ደርሰን መተን በነገታው በቃሬዛ ልሂድ ምንል አይደለም። ይሄና ይሄ በጣም ወሳኝነት አለው እና ጤነኝነት ዙሪያ መለስ ነው። ሌላ ምናልባት ያልነገርኩት ሰውን እንደ ፕሮጀክት ማየት ደግሞ አንዳንዱ ከራስ መውጣት ያስፈልጋል። አሁን ባለፈውም ያሉን ደዋያችን አንዷ ምንድነው ጠዋት ተነስቼ ይሄን እጠቀማለሁ፣ እንዲያውሳቸው ያሉትን ላለመድገም ነው። ቀጥሎ ይሄን አረጋለሁ፣ ቀጥሎ ይሄን አረጋለሁ፣ ከዛ በኋላ መድኃኒቴን እወስዳለሁ፣ ከዛ በኋላ ይሄን አረጋለሁ። እንዴ ይሄ እኮ ማለት እንደ ሰው ሳይሆን ልክ እንደ ፋብሪካ እየኖርን ነው ማለት ነው። ይሄም አንድ obsession ነው በመሰረቱ። ስለዚህ ከራስም ወጣ ማለት ቅድም እንዳልኩት መጀመሪያ የሰውነት እንቅስቃሴ ማድረግ፣ ከዛ በኋላ ቁርሴን መብላት፣ ከዛ መድኃኒት መወስዶ ካለ መድኃኒት መውሰድ፣ የጧት ከሆነ ማታ መወስድ ከሆነ ማታ መውሰድ፣ ከዛ ስራዬን መስራት፣ ስራ ከሌለኝ ማንበብ የሆኑ አለ አይደለ ወደ normal ህይወት መመለስ ያስፈልጋል እንጂ አሁን ራስህን እችን ካላደረግኩ ይሄ ይነሳብኛል obsession ነው፣ ማሰላሰል እና ዙሪያ መለስ ጊዜህን በራስህ ላይ ብቻ እና አይ ጸጉሬን ሰነጠቀኝ ጥፍሬን ወዘወዘኝ ወደ ማለት ነው የምትሄደው መጨረሻ የማይሆኑ ነገሮች ማለት ነው።
ማሰላሰል
እና over ማዳመጥም ትክክል አይደለም ነው ማለት ነው። እንግዲህ ጤነኛና ደስተኛ ሆኖ የሚኖረው በብዙ ጥረት ስለሆነ እነኚህን ሁሉ ማሰብ ያስፈልጋል። ክቡራን አድማጮቻችን በዚህ ዙሪያ ተነስተን የእናንተን ጥያቄ ለመመለስ ነው ይህን ዝግጅት ያቀረብነው። ጊዜው ሂዷል። ምናልባት ሁለተኛውን ዝግጅት ማቅረብ አይኖርብንም።
ማንሳትም ይከብዳል ትንሽ። ምናልባት እንደው በተመጠነ መልኩ ለቀጣይ ሳምንት ብናሻግረው
መልካም ይሆናል። ሌላው ስለ ፓርኮች አንድ ሀሳብ ብቻ እንነግራችሁና የዛሬውን ዝግጅት እንጨርሳለን። ወደዛ ከመሄዳችን በፊት ግን አንድ ሙዚቃ እንጋብዛችሁ። አጠር ያለ ሙዚቃ ነው፣ ተጋበዙልን። ይህ ሰውና አካባቢ ነው።
የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ ያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
ተመልሰናል። ክቡራን አድማጮቻችን፣ ከሙዚቃው በፊት በቲቢ ዙሪያ በተነሱ ጥያቄዎች ላይ ተነስተን ነበር ውይይት ስናደርግ የነበረው። እስኪ አሁን ደግሞ ባለፈው ሳምንት የተነሳ አንድ ሌላ ጉዳይ ነበር። እሱም ታዋቂ ፓርኮች በተለያየ ቦታ የተቃጠሉ ነበር እና ይህን አንስተው ሰርኬና ፋሲል ሲያወሩ ነበር። እንግዲህ እዛ ጋር ከተሰጠው መፍትሄ አንዱ ምናልባት እነዚህ ፓርኮች ሲቃጠሉ ቅድመ ጥናት የሚያደርግ ቡድን መኖር አለበት፣ ሳይንሳዊ የሆነ፣ ምክንያቱም በዚህ ጊዜ ይሄ ይሆናል፣ ይሄ እንዲህ ሊከሰት ይችላል፣ ስለዚህ ቅድመ ጥንቃቄ ይደረግ ተብሎ ለዛ የሚያስፈልግ ደግሞ ፓርኮች ሲቃጠሉ ቶሎ ደርሶ ያንን የሚቆጣጠር ተቋም ተቋቁሞ ያንን ነገር መቆጣጠር እንዲችል ተቋም መኖር አለበት የሚል ሀሳብ ቀርቦ ነበር። ነገር ግን እኛ ሀገር ያለው ነባራዊ ሁኔታ እንደዛ አይደለም። ብዙ ጊዜ ፓርኮች ሲቃጠሉ የሆነ በአንድ አካባቢ ያለ ሰው ብድግ ብሎ ሄዶ ማጥፋት፣ ዩኒቨርሲቲ ካለ የዩኒቨርሲቲ ተማሪዎች ሄደው ማጥፋት፣ እንዲህ እንዲህ አይነት ነገሮች ነው የተለመዱት እንጂ በተባለው መሰረት ተቋም ሄዶ ያንን ነገር ተቆጣጥሮ ወይ ደግሞ በዚህ ጊዜ እንዲህ ይሆናል የሚል ምንም አይነት ጥናቶች የሉም። ስለዚህ ሰዎች እንግዲህ ይሄ አደጋ ሲደርስ ሄደው በሚያጠፉ ጊዜ በፓርኩ ላይ የሚፈጠሩ ሌሎች ችግሮች ይኖራሉ። ፋሲል፣ ምናልባት ከዚህ ጋር አያይዘ አንዳንድ ነጥቦችን ብናነሳ።
እውነት ነው። እንግዲህ ባለፈው ሳምንት ስንነጋገር በዋናነት ያላነሳነው ጉዳይ ይሄን ነው። አሁን የትልልቆቹ ፓርኮች ሲቃጠሉ መደንገጥ አለብን። እነዚህ በተለይ የተራራ ፓርኮች ባለፈው ሳምንት እንዳልናችሁ በጣም ብርቅ ድንቅ የኢትዮጵያ እንስሳት የሚገኙበት፣ ለኢኮሲስተሙ በተለይም ደግሞ ለስነ ምህዳሩን በመጠበቅ ከፍተኛ ድርሻ ያላቸው ፓርኮች ናቸው። ባለፈው ሳምንት እንዳልናችሁ እነዚህ ፓርኮች በጣም ለእሳት የተጋለጡ የእንጨት ዝርያዎች የሚኖርባቸው፣ ደጋ አካባቢ አይተህ ከሆነ እንጨቶቹ፣ ደጋ ስንል ይሄ በጣም ከፍተኛ ተራራ 3000 4000 ሜትር ከባህር ጠለል በላይ ስናወራ ነው። እና ለምሳሌ በስራ አጋጣሚ ጎጃም ውስጥ ያው ደብረ ማርቆስ ሰራ እንደነበር ገብሽ ታውቃለህ። ስለዚህ እዛ በነበርኩበት ጊዜ የጮቄ ተራራ ሰንሰለትን አይቻለሁ። ደቡብ ጎንደር ውስጥ የጉና ተራራ ሰንሰለትን እስከ አናቱ ባልወጣም እስከ ግማሹ ወጥቼ አይቼዋለሁ። የሰሜን ተራሮች ፓርክ ባለፈው ሳምንትም እንዳልኳችሁ እስከ ቧሂት 3300 ሜትር ከባህር ጠለል በላይ ወጥቼ አይቼዋለሁ። ይህ አሁን ተቃጠለ የተባለው ሳንቃበር አካባቢ ነው። ከቧሂት በታች ነው እሱ የመጀመሪያው ካምፕ ያለበት ነው እና የአካባቢ በጣም ውብ የሆነ ሶስቱንም እንስሳት በአንድ ቦታ የምታገኝበት፣ ዋልያና ጭላዳ አንድ ላይ ነው even የሚግጡት፣ ቀይ ቀበሮ የምታይበት፣ ይሄ ላመርጌር የሚባለውን አሞራ የምታይበት አካባቢ ነው። በጣም የሚያምር አካባቢ ነው። ያ ነው የተቃጠለው። የባሌ ተራሮች ፓርክንም እስከ ተወሰነ ርቀት ድረስ ሄጄ አይቼዋለሁ። እና እነኚህን ተራራ ፓርኮች አንድ የሚያደርጋቸው የሚገርምህ እንግዲህ የሁለቱ ፓርኮች ናቸው። የሰሜን ብሔራዊ ፓርክና የባሌ ተራሮች ብሔራዊ ፓርክ ነው። ሁለቱ የጮቄ ያልኩትና ጉና በፓርክነት አልተከለለም፣ ጥብቅ አካባቢ ነው። በፓርክነት ቢከለል ግን እውነት ፓርክ መሆን የሚገባቸው ቦታዎች ናቸው እና አንዱና ዋነኛው ስታይ አስታ የሚባል እንጨት ነው የሸፈናቸው። አስታ ማለት ክክራ፣ አስታ እነዚህ ደረቅ ናቸው ስታይ እና በብዙ አመት ነው የሚያድጉት። የደጋ እንጨት አጭር ነው፣ እንደዚህ እንደ ቆላው ረጃጅም አይደሉም እና ቃጠሎ እዛ ተነሳ ማለት እንደ ጧፍ ነው የሚነዱት። እሳሩን ደግሞ ስታይ ጓሳ ነው የሚባለው። አሁን ሰሜን ሸዋም ባለፈው ሳምንት አንስተው ነበር። ጓሳ ደግሞ ምንድነው ከስር ጉዝጓዝ ነው እና እዛ ላይ እሳት ተነሳ ማለት በቃ እየፈገገ የሚያስነሳው እንደውም አይጠፋም። ስሩ እሳት እንደማዳፈን አድርገህ አስበው እዛ ስር ነው እና ስለ አይጦችም ሁኔታ ተነጋግረን ነበር ባለፈው ሳምንትና ይሄ ሁሉ የተራራ ecosystem አንተ እንደምታውቀው delicate ነው፣ በቀላል ነገር የሚጠፋ ነው እና ብዙ ሺህ ህዝብ አሁን ሰሜን ተራሮች ፓርክ ሲቃጠል የደባርቅ ነዋሪዎች፣ ከዩኒቨርሲቲ የወጡ ልጆች፣ የባሌ ተራሮች ፓርክም ሲቃጠል ከዩኒቨርሲቲ የወጡ ልጆች ሂደው ነው ያጠፉት። ልጆቹን በጣም እናደንቃለን። ይበል የሚባል ተግባር ነው፣ ተቆርቋሪነት ነው፣ ባለቤትነት ነው፣ ጥሩ ነው። ግን ይሄ ሁሉ ሰው ሂዶ ፓርኩ ሲገባ ደግሞ የሚፈጥረው ችግር አለ። አንደኛው ከእሳቱ ጋር ተደባልቆ ecosystem ኡን በጣም ያጠፋዋል። ምክንያቱም ባልነደደው አካባቢ ሂደህ ነው አይደለም የምታጠፋው። ስለዚህ ባልነደደው አካባቢ ህዝብ ሁሉ ሲጓዝ እግሩ የሚፈጥረው የሚረመርመው መሬት ቀላል አይደለም። እዛ ውስጥ ያሉ አይጦች፣ እዛ ውስጥ ያሉ ነፍሳት ይሞታሉ። ሌላው የድምጽ ብክለቱ ብዙ እንስሳትን አካባቢውን ጥለው እንዲሰደዱ የሚያደርግ ነው። በሌላ በኩል እሳት አለ፣ በሌላ በኩል ይሄ ሁሉ ሰው አለ። ስለዚህ ይሄም ራሱ እንስሳት እንዲሰደዱ የሚያደርግ ነው። ምቾት የማይሰጥ ነው። ከጎሪያቸው ወጥተው ገደል ውስጥ እንዲገቡ የሚያደርግ፣ ለአዳኞቻቸው እንዲጋለጡ የሚያደርግ ጉዳይ ነው። ሌላው ደግሞ ምናልባት ብዙ ጊዜ ልብ የማንለው ሰው ወደ ፓርክ ሲገባ የእንስሳት በሽታ ይዞ ይገባል። ምክንያቱም ሰው ላይ ያለ በሽታ፣ አንዳንድ በሽታዎች እንስሳትንም ያጠቃሉ።
Zoonosis።
Zoonotic disease የሚባሉት ከእንስሳ ወደ ሰው የሚመጡትን ነው። ግን ደግሞ back ከሰው ወደ እንስሳ የሚሄዱ ደግሞ ማአት በሽታዎች አሉ። አሁን ለምሳሌ የጭላዳን ብቻ ብናነሳ እንደሚባለውም ጎሬላ፣ እነዚህ የጦጣ ዝርያዎች፣ የዝንጀሮና የጦጣ ዝርያዎች ለሰው ቅርብ ናቸው በብዙ መልኩ፣ 98% ድረስ ዲኤንኤያችን ተመሳሳይ ነው ይባላል። እና ያ ማለት ሰው ላይ የለመደው በሽታ እነሱ ላይ በከፋ ሁኔታ ሊዛመት ይችላል። ስለዚህ የመተንፈሻ አካል በሽታ፣ ምግባቸው ላይ contamination በመፍጠር ያ ሁሉ ሰው ለምሳሌ እዛ ውስጥ ሽንቱን ሳይሸና ሳይጸዳዳ ነው ወይ የሚመለሰው? This an issue ገብቷል። ስለዚህ በጣም ከባድ ጉዳት ከእሳቱ ባልተናነሰ የሰው ብዛትም ጉዳት ወደ ፓርኩ ይዞ ስለሚገባ ይሄ ከእሳቱ ይሻላል በሚል የሚደረግ ነው እንጂ የተመረጠ የማጥፊያ ስርዓት አይደለም።
መንገድ አይደለም።
ጥናት ተደርጎ ለነዚህ ፓርኮች ምናልባት አንድ ቀላል ሄሊኮፕተር መግዛት ብዙ ከባድ ላይሆን ይችላል እንደ ሀገር።
ቱሪዝሙንም ያዳክማል እኮ።
አዎ።
በተቃጠለ ቁጥር ምን ያህል ደን ነው ይዞ የሚጠፋው፣ ምን ያህል ሄክታር መሬት የሚቃጠለው የሚለውን ማጥናት ያስፈልጋል። በየአመቱ እንሰማዋለን ይህን ጉዳይ።
በጣም። አሁን ሌላው በመቆፈርም ነው። ስትቆፍር ecosystem ኡን ትቀይረዋለህ እንዳይመለስ አድርገህ። ስለዚህ እነዚህ ሁሉ ተግባራት ያልተጠኑ ተግባራት ወይንም እንደው እንደ ስሙ የእሳት ማጥፋት ችግርን ወደ የመፍታት ጉዳይ ስለሆነ ትክክል አይደለም ነው። አሁን መፍትሄ ለማግኘት እውነት ነው ተቃጥሎ ከሚያልቅ ሰው ሄዶ ያጥፋው፣ ግን እንደ ዘለቄታ በዚሁ ግን መሄድ የለብንም።
ቀጣይ መቀጠል የለበትም።
ተቋም ተከፍቶ እኔ ባለፈውም ሳምንት ልምዴን ተናግሬያለሁ። ዚምባብዌ በኢኮኖሚ ከኛ የተሻለች አገር አይደለችም፣ ግን እጅግ ትልቅ የ wildfire institute አላት። እንዴት ነው ከዛ ማንማረው? Wildfire institute እኮ ጥናት የሚያደርግ ዝም ብሎ ተነሳ አውሮፕላን መኪና ምናምን ያለው ብቻ አይደለም። ይሄኛው ግብረ ኃይል ነው፣ የማጥፋት ግብረ ኃይል ነው። ግን ደግሞ መከላከል፣ ቀድሞ የሚከላከል ደግሞ ግብረ ኃይል መኖር አለበት፣ የሙያተኞች ቡድን መኖር አለበት እና የተጠና ተቋም ያስፈልገናል። ይሄ የከተማ እሳት ማጥፊያ ድርጅትን ብቻ ተስፋ አድርገን መቀመጡ ልክ አይመስለኝም። የኛ ecosystem በጣም እየተራቆተ ያለ ነው። እንደ ሀገርም እየተዋረድን ነው። አካባቢ በሚራቆትበት ጊዜ ደግሞ የሚሰጠን ጥቅም እያጣን አካባቢ disturbed እየሆነ ነው የሚሄደው። ይሄ ደግሞ አሁን ለምናየው ግጭት፣ የህብረተሰብ መገፋፋት የሚያመጣው አንዱ የምርታማነት መቀነስ ስለሆነና ሰው በያዘው ኑሮ ኑሮውን መምራት እንደማይችል ሲያውቀው ሌሎችን blame ወደ ማድረግ፣ ሌሎችን ወደ መግፋት ነውና የሚሄደው። ይሄ ጉዳይ ከስር ከመሰረቱ እንዲቆም አካባቢያችን ከልብ ማየት ያስፈልጋል የሚል መልእክት ለማስተላለፍ ነው።
እውነት ነው። እንግዲህ አስገዳጅ ሁኔታዎች ካልመጡ አንዳንዴ ምንም እንደው አስቀድሞ መከላከል በሽታንም ብትለው ሌላውንም ነገር እኛ ሀገር አይታይም። አሁን እነ እምቦጭ እኮ በጣም ገፍቶ ሲመጣ ነው አይደል ርብርብ የተካሄደው። እንደሱ ከማድረግ ቀድመህ የሆኑ ነገሮችን ጥናት በማድረግ በባለሙያዎች ተጠቅመህ ጥናት እያደረግ እርምጃዎችን መውሰድ ለሁሌም የምንለው ጉዳይ ነው። ሰውና አካባቢን ነው እያዳመጣችሁ ያላችሁት ክቡራን አድማጮች። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች የሚያተኩር መርሃ ግብር ነው። ዘወትር ማክሰኞ ምሽት በዚህ ሰዓት ይቀርብላችኋል። እንግዲህ ለዛሬ እነዚህን ቁም ነገሮች ይዘንላችሁ ቀርበን ነበር። እስካሁን ስታዳምጡን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በቀጣይ ሳምንትም ዛሬ ቃል የገባነውን ጉዳይና ሌላም ቁም ነገር ይዘንላችሁ እንቀርባለን። ስናስተናግዳችሁ ያመሸነው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋይና እንዲሁም እኔ ገበየሁ ሰብስቤ ነን። እስከ ዛሬ ባቀረብነውም ይሁን በዛሬው ዝግጅታችን ላይ ሀሳብ አስተያየት ካላችሁ በ0967 29 12 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም በ0967 00 4100 ላይ ደውሉልን። ሀሳባችሁን፣ ጥያቄያችሁን በክብር እንቀበላለን። እንዲሁም www.ንጹህኢትዮጵያ.com የሚባል ድረገጽ አለን። እሱም ብትጎበኙ ዝግጅቶቻችንን ሰፋ ባለ መልኩ ታገኛላችሁ። ንጹህ ኢትዮጵያ የሚባል የፌስቡክ ገጽ አለን። እሱንም like ብታደርጉልን ደስ ይለናል። እንግዲህ የዛሬው ዝግጅታችን ይህን ይመስል ነበር። ስላዳመጣችሁን አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። እስከ ሳምንት ቸር እንሰንብት።